ሰላም ሰላም ለእናንተ ይሁን የሀብታም ዩቲዩብ ተከታታዮች፣ እንደምናመሻችሁ፣ እንደምሰነበታችሁ፣ እንደምስከይሳ ደረሳችሁ። አሜን። በያላችሁበት የፈጣሪ ሰላም ይብዛላችሁ ይብዛልን። በሀገር ውስጥ በሀገር ውጭም ያላችሁቶች ሰላማችሁ ብዝዝት ይበልልኝ። እንደምንሰነበታችሁ። በድጋሚ በአዲስ ጭውውት ቀርበናል። ይህ ጭውውቱን እየተከታተላችሁ like፣ comment፣ subscribe ለወዳጅ ዘመዶቻችሁ ማጋራት እንዳትረሱ እንላለን። መልካም ቆይታ ይሆንላችሁ። ያው ዛሬ ይዘንላችሁ የመጣ ነው የጭውውታችን ርዕስ በጎ ለራስ ክፉ ለራስ፣ በጎ ብንሰራ ለራስ ነው፣ ክፉ ብንሰራ ለራስ ነው በሚል ርዕስ ነው። ያው ብዙ ቁም ነገሮች እንደምትይዙበት እናምናለን። እንግዲህ በጎ መስራትን እንዳንተው፣ በጎ መስራትን እንዳንረሳ፣
ዘናም እንደምትሉበት ትምህርትም እንደምትወስዱበት ተስፋ እናደርጋለን።
አዎ ብዙ ነገር እንጂ። እሺ እስኪ አንቺ ጀምሪ እስኪ።
በጣም
በጎ ክፉ ለራስ በጎ ለራስ ሲል አሁን እንዴት ነው? እስኪ አብራሪልኝ።
በጎ ለራስ ማለት እንግዲህ ክፉ ለራስ፣ እኔ ክፉ ከሆንኩኝ አንቺ መልካም ሰው ከሆንሽ እኔ ክፉ ባደርግብሽ ያ ክፉ ነገር ወደ እኔ ነው ተመልሶ የሚመጣው፣ እኔ ክፉ ስለሆንኩ ማለት ነው። አንቺ በመልካምነትሽ ሁሉን ነገር ለፈጣሪሽ አሳልፈሽ ስለምትሰጪ እንደዛ ይመስለኛል ሳስበው። እሺ እህቴ እስኪ አንቺ ጀምሪውና እንጨዋወትበት።
እሺ ቃሌት ያሰማልን። ያው እንግዲህ ውድ ተመልካቾቻችን ርዕሳችን የመረጥነው ርዕስ ብዙ ጊዜ በተለያየ ነገር እንሰማዋለን ማለት ነው። ክፉ ለራስ በጎ ለራስ ይባላል እና በጎም ስንሰራ ክፉም ስንሰራ ወደ ራሳችን ነው ተመልሶ የሚመጣው ማለት ነው። ያው ስራችን ነው የሚከተለን። ስራ ለሰሪው እሾህ ላጣሪው የሚባለው ይሄ ሁለቱም የተያያዘ ነው ማለት ነው። ስራም የሰራው ነው እሾህም የሚያጥረውን ያንን ራሱ ነው የሚወጋው ማለት ነው። እና በጎ ለራስ ክፉ ለራስ የሚባል ነገር አለ። ያው አንድ ታሪክም የሰማሁት ያኔ እንደዚህ ቁማዘል እንትን ነው የደረሰ በእንትን ላይ አንድ የቆሎ ተማሪ እንግዲህ ቆሎ ተማሪና በክርስቲያኖች የቆሎ ተማሪ በሙስሊሞች ደግሞ ደረሳ ይባላል ማለት ነው። አንዳንድ ቦታ ላይ ደረሳዎች ይሄዳሉ፣ እራት ምናምን ያመጣሉ። እኛም ደግሞ ልክ እንደዛው ማለት ነው። እና በዕለታት በአንድ ቀን እያዳም ጸጥ አልሽ እኮ በላይ ሴት አለሽ አትጥፊ
አቤት አቤት አለው
እና በዕለታት
እያዳመጥኩ
በአንድ ቀን የቆሎ ተማሪ ተሜ ወደ አንድ መንደር ያቀናን ወይም ሄዳን እራት ፍለጋ ወይም እንትን ሊለምን ማለት ነው። ሲሄድ አንዲት አመለኛ ሴት አለችና ሁልጊዜ ሰርተህ አበላም ትለዋለች ማለት ነው። ሰርተህ አበላም፣ ያንተ ጓደኞች ሰርተው ይበላሉ፣ በህልሜ አንተ ቦርሳ እንትን ከረጢት ይዘህ የምንለምነው ምናምን እያለች ታሳድደዋለች ማለት ሁልጊዜ በሄደ ቁጥር ትናገረዋለች። እና የቆሎ ተማሪ ግን ምንድን ነው የሚላት? በጎ ለራስ ደግ ለራስ ነው የሚላት ማለት ነው። ከዛ እሷ ደግሞ እየሰደባት እየመሰላት እንትን ትናደድበታለች ማለት ነው። ታባረረዋለች።
ሴትየዋ
አዎ ከቀዩ ታስወጣዋለች። ሂዳባ ደግሞ ልትሰድበኝ ነው እንዴ ደግሞ ብለህ ትለዋለች። ሰርተህ አበላም እያለች ማለት ነው። ከዛ እሱም ተሜም መምጣት መመላለሱን አላቆመም። ሁልጊዜ ይመጣል ማለት ነው። ለምን ግዴታም ትምህርታቸውም
ሁልጊዜ ይመጣል እሷው ቤት ማለት ነው።
አዎ በዛው በአካባቢው በመጣ ቁጥር አያልፍም ማለት ነው። የእመቤታችንን ስም ጠርቶ ሁልጊዜ በዚያች በእንትኗ ያልፋን ይለምናል ማለት ሴትዮቱም ከመንሃና ክፉ ነገሯም አትመለስም ማለት ነው። ከዛ እንደዛ እያለች እንትን ስትል በዕለታት በአንድ ቀን ደግሞ ዛሬ መጣህ እናንተ ሰርተህ አበላም እያለች እንትን ስትለው እናታችን ካለች መስጠት ከሌላችሁ ደግሞ ካለ አድርሶት ነው ማለት በጎ ለራስ ክፉ ለራስ ብሎ ፊቱን ዘውር ሲያደርግ አሯሯጠችው ማለት ነው። ቆይ አባት እመጣለህ እሰራልሃለሁ ነገ ብላ እሱም ተሜም ወጥቶ ሄደ። እሷም አዎ ለነገ ቀጠሮ ያዘችለት የታባህ ትመጣታለህ ብላ ማለት ነው።
ሰከረችበት ለነገ ማለት ነው።
አስወጣችሁ ወጥቶም ሄደ እሱም። ከዛ ተሜም አንተ አልቀረም ተመልሶ መጣ። ግን ይገርማል ትህትና እኮ በዛሬ አሁን የዛሬዎች በዛሬው ቀን ቢሆን አሁን እንደዚህ እንኳን እንደዚያ ብሎ ስንት ነገር እናደርግ ነበር ማለት ነው።
በጣም
አዳሯን ነው አንድ ነገር አድርገን የምናድረው መቼም እያንዳንዳችን ማለት ነው። እንኳን እንደዚህ ይሄን ያህል እያሳደደችን። ከዚያ ተሜ ግን
ወይም አይሄድም የዛሬ እንትን
ወይም ገዝቼ እበላለሁ እንደዚህ ብዬ ነው የሚለው እንጂ መቼም እነሱ የሚለምኑት ከአንዳንድ አጥተው ሳይሆን ትምህርቱ እንዲገባቸው ብዙ ነገር ለማየት ነውና። ከዚያ ተሜ ደግሞ ተመልሶ መጣ በበነገታው ቀን ማለት ነው። ይገርማል። ተመልሶ ሲመጣ ከዛ ሴትዮይቱ ያው ፈክራበት የለ እንግዲህ ምን ይዛለት እንደምንቀርብ እስኪ እንደው። ከዛ ተሜ እንደተለመደ ሆዶ ስለምንተ ማርያም ስለመብርሃን ብሎ ለመነ ማለት ነው። ተሜዬ መጣህ እንዴ ምናምን አለችው።
በትህትና ያችው ሴት የፈከረችበት
እዛ እንደዛ አለችና እንጀራም ሰጥታ ጠላም በሃይላንድ አድርጋ ሰጠችው። ተመልከቱ። ከዛ ግን
መልካም ሆናለች።
ምን መልካም ነው ውስጡ እንትን አለ ላውን ሰርዶ ውስጥ ብር እንዳለ። ከዛ እንደዚህ አድርጋ ከጠላው ውስጥ ግን ፈክራበት የለ ከጠላው ውስጥ ላይ መርዝ ጨምራበታለች ማለት ነው። እንግዲህ አያችሁ የሰው ክፋትን እንደፈከረችበትኝ ከጠላው ውስጥ መርዝ ማለት ነው። እንግዲህ ጠምቶት መንገድ ላይ ሲሄዱም ሆነ እንግዲህ ከሚገርማችሁ እንግዲህ ያንን በስርዓታቸው በመንገድ መብላት መጠጣት አይችሉም። ይዘው ሄደው ነው አብሮ የእህቱ ወንድሞቻቸው ጋር ተቃምሰው መብላት መጠጣት የሚችሉት ያችን ያዟትም ማለት ነው። እንግዲህ ያንን ሁሉ ያንን ሃይላንድ ይዞ ሄዶ በፍንጃልም ደረሳቸው በኩባያ ያችን አሁን ተካፋፍለው ሲጠጡ እና ሁላ ተማሪዎች ሊያልቁ ነው ማለት ነው። እንግዲህ በአንድ ሰው እንትን ማለት ነው። ተመልከቱ አንዳንድ ክፋታችን ማለት ነው። ከዛ ይቺ ሴትዮ ይሄ ልጅዮ ይሄ ተሜ ያችን ሃይላንዱን ምንም ምንም ሳይል እንጀራይቱንም እንትኑ ጨምሮ ሃይላንዲቱንም ይዞ ጨራርሶ ለማምኖ ወደ በዓቱ አመራ ማለት ነው። ወደ በዓቱ ሲያመራ ያው በዓት ማለት ወደ ቤተ ክርስቲያን መኖሪያ ቤታቸው ማለት ነው። ወደ መማሪያቸው ቦታ ሲሄዱ አዎ እየሄዱ ሳሉ የሴትዮይቱ ልጆቿ ሁለት ልጆች ነበሯት።
እየሄደ ሳለ ማለት ነው።
ሁለት ብቻ ናቸው ልጆቿ። እንጨት ሄደዋል። ጧት የሄዱ እንጨት ሰበራ ሄደው ጧት የወጡ አልመጡም እስከ ማታ ድረስ።
እንጨት ሰበራ ማለት ነው።
እንግዲህ ተማሪ የሚለምነው ማታ እንግዲህ 12 ሰዓት እስከ ምሽቱ 1 ሰዓት ነው የሚለምነው እንግዲህ ከ11 ሰዓት ተኩል ጀምሮ ማለት ነው። ከዛ እንደዛ እያለ አምሽተው መንገድ ላይ ተሜ ግኝት ታረጋቸው ልጆቿን ማለት ነው። ተሜዬ ተሜዬ ስንሞት አትለፈነ፣ የአስካትን ሃይላንድ ሰጠነ፣ የአስካትን ጠላ ሰጠነ ብለው ስጥት ታረጋቸው የሴትዮይቱ ልጆቿ ማለት ነው።
ልጆቿ ማለት ነው።
ከዛ ያነ ተሜ ደግሞ መቼም እንደዚያ ተብሎና ከባድ ነው የሰው ልጅ እንትን ብሎ ስታይ አይታለፍም እና ስጥት ታረጋቸው ማለት ነው። ስጥት ሲያረጋቸው እንግዲህ ምንም ምንም አላረጋትም፣ አልከፈታትም፣ አላያትም። እናታቸው እንደሰጠው ነው ይዟት እየሄደ የነበረው ማለት ነው። ከዛ ያችን ጠምቷቸዋል እንግዲህ ውሃ ጥም የጠማው ሰው ታውቂያለሽ እንዴት እንዴት እንደሚል።
አዎ በጣም።
ያችን ሃይላንድ ስጥት ሲያረጋቸው ክፍት አድርገው አንደኛው ግማሹን ጥጥት አንደኛው ግማሹን ጥጥት አድርጎ ከዚያው ታዚያቸው አሉበት ገደም ገደም አሉ።
በስመ አብ።
ከዚያ
ተኙ ማለት ነው ገደም ማለት ነው። አልገባኝም።
ገደምማ ወደ ላይኛው ቤት አሸለቡ ማለት ነው። ወደ ላይኛው ቤት ሄዱ ነው እንጂ አንቺ ደግሞ
ወይኔ በመድኃኒዓለም ሞቱ
እንግዲህ ሞቱ ማለት ነው። ገደም ማለት ያኔ በዚያው ይዟቸው ሄደ ማለት ነው። እንግዲህ
በስመ አብ የሚገርም ነው።
እና በጎ ለራስ በጎ ለራስ
እንግዲህ ታየሽ ለእሱ ያሰበችው ለልጆቿ ደረሰ።
እናው ልጆቿን እሱ እየሰደባት ሳይሆን በጎ ለራስ ክፉ ለራስ፣ ካለሽ ስጭኝ፣ ከሌለሽ ደግሞ ካለህ ያድርስ ያለህ ይዘከርህ በይኝ ነው ያላት እንጂ ልጅየው አልሰደባትም። እሷ ግን አዙራ ሰርተህ አበላም አንተ ስራ ፈት እያለ ነው ስታሳድድ የነበረው ደግሞ ልትሰድበኝ ነው ስትለው ነው የነበረውና የሴትዮይቱ የልቧን አይቶ ፈጣሪ እናው ልጆቿን ነሳትኝ። የእነሱን ህይወት የባህራንን ህይወት የቀየረ አምላክ የእነዚህን ተማሪ ህይወት
እሺ
ቀይሮ እንትን አረጋች ማለት ነው። ልጆቿን አጣች ማለት ነው። ከዚያ እንደገና ያነ ተማሪም ደንግጦ ወደ እሷ ሄዶ የሰጠሽ ምንድን ነው ብሎ ያቺ ሴትም የዘላለም ጸጸቷን ይዛ ቀረች እልሻለሁ። እና
የሚገርም ነው። በስመ አብ።
አንዳንድ ጊዜ የማንትን የዘላለም ጸጸቶች የምናተርፍባቸው ነገሮች አሉ ማለት ነው። የጊዜያዊ ጸጸት አለ፣ የዘላለም የማይረሳ ጸጸት። አሁን የዚች ሴትዮ የዘላለም ጸጸት ማለት ነው።
አዎ።
የጊዜያዊ ጸጸት ማለት ደግሞ ሰጥቼው በነበረ፣ አድርጌለት በነበረ ትያለሽ። ነገ ጧት ደግሞ ሲመጣ አደርግለታለሁ እንደዚያ እያልሽ እንትን ይላል ማለት ነው።
በጣም
ይሄ ነገ ጧት ሌላም ቢሆን ታደርጊለታለሽ። ግን ይሄ የዘላለም ጸጸት ማለት እንደዚች ሴትዮ አይነት ማለት ነው። እናቶች ወገኖች፣ በዚህ ስላጭር እድሜ ብለን የማይሆን ነገር እየሰራን፣ በጎ ያልሆኑ ነገሮችን እየሰራን ራሳችንን እንትን ባንል መልካም ነው። በጎ ነገር ሰርተን በጎ ነገር እንድናገኝ መሆን አለብን። መልካም ደክመን እንኳ ራሱ ያን የድካማችንን ዋጋ እንኳ በአግባቡ መቀበል አለብን ማለት ነው። አሁን ዛሬ ጊዜ ደካሚው ሌላ፣ ያልደከመው ነው የሚወስደው። የሚደክመው ሌላ ነው፣ ያይደከምሽበትን የሚወስደው ሌላ ነው ማለት ነው። ይሄ ምንድነው?
በጣም ነው የሚገርመው።
ከቅንነታችን ከቅንነት ከማጣታችን የመጣ ማለት ነው ይሄ።
ያረ በጣም ይከብዳል። በጣም አስቸጋሪ ነው። እስኪ የአረብ ወይሎች እየጠራኝ ነው። አንድ ጊዜ አላ ወሽሪ ሳራ።
እና ወገኖች መልካም ነገሮችን መልካም ለራስ በጎ ለራስ ነውና መልካም ነገሮችን ሰርተን መልካም ነገር ማግኘት አለብን ማለት ነው። እና ከዚች ሴትዮ ብዙ ነገር እንማራለን ማለት ነው። ተሚ ምንም ያደረገባት ነገር የለም። ስለመብርሃን ተዘከሪኝ ስም ጠርቶ የእመቤታችንን ስም ጠርቶ ተዘከሪኝ ነው ያላትኝ። ወይም ከሌለች ደግሞ ውሃ አድርስህ በይኝ ነው ያላትኝ ማለት ነውና እሷ ግን ሌላ ሌላ ነው ያደረገችበት። እኛ ስንቶቻችን እንደዚህ የምንለው፣ ስንቶቻችን እንደዚህ አይነት ነገር።
እሷ እንደዚህ ባደረገችው ልጆቿን አጣች።
አዎ እንግዲህ በደረቅ አበሳ እርጥብ ይቃጠላል የሚባለው እንደዚህ ነው።
የሚገርም ነው። በስመ አብ
ለሀጣን የመጣው ለጻድቃን ይተርፋል የሚባለው እንደዚህ ነው።
በጣም ከባድ ነው።
እና ከዚህ ሴትዮ ብዙ ነገር መውሰድ እንችላለን ማለት በተለይ በየትኛውም ዓለም ኑረን በድህነት ጎንም ሆነን በተሻለ ጎን ሆነንም በቃ መልካም ነገሮችን በመልካም ነገር አድርገን ዋጋ እንድናገኝ፣ ክፉ የሆነውን ነገር ደግሞ ከኛ ረቀን የኛ ያልሆነን ነገር ከኛ ክፉን ነገር ከኛ ረቀን ወደ በጎ ነገር እያዘነበር መልካም ነገር መቀበል አለብን ማለት ነው። መቼም ስራ ለሰሪው ሾላ ጣሪ ይባላልና ያኔ ስራችን ነው የሚከተለን እንጂ ሌላ ነገር የሚመጣልን ነገር የለም።
አዎ በጣም ነው። በጣም
እና እስኪ ደግሞ አንቺ የምትጨምሪበት ካለሽ።
በጣም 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 እኔ ራሱ በጣም ነው እንደሆነ እንጃ። በጣም ሀሪፍ ትምህርት ነው። ይሄ ራሱ ትልቅ ትምህርት ነው። አንድ ጊዜ ደግሞ ተማሪ መጣ ከለመብርሃን ሊሄድ ማለት ነው። ከኛ ከግቢያችን ደግሞ ውሻ አለ። ውሻ ሲመጣ ከለመብርሃን ሲል ውሻው ተነሳ። ያንን ተማሪ ከዛ እኔ ደግሞ ውሻውን ተኛ ተኛ ማለት እንትን እያልኩት ነው፣ እያገድኩለት መስሎኝ ማለት ነው። ተማሪውን ያዘው ያዘው። እኔ ግን ተመልሼ ሳስበው በኋላ ነው እንደገና ትዝ ያለኝ ያዘው ያዘው እኔ እየተከተልኩ ውሻው እየተከተለው ተማሪውን እኔ ያዘው ያዘው እያልኩኝ ከስር ከስር ማለት ነው። እኔ ግን ተመለስ ተመለስ ተኛ ተኛ እያልኩት ነው የነበረው ውሻውን ማለት ነው እያልኩ መስሎኛል በልቤ፣ ግን አፍ የሚለው ያዘው ያዘው። በበነገታው ያ ተማሪ መጣ፣ ውሻው ታስሯል። ከዛም ሆነሽ ነው ትናንትና ያዘው ያዘው ያልሽኝ አለ። እንዴ እኔ ያዘው ያዘው እኮ አይደለም ያልኩት ተኛ ተኛ ነው። በእውነት ያን ተማሪ የሳቀው ሳቅ በጣም ነው የሚገርመው። ኧረ አልሰማ ልብሽ እንደዛ እያለ ይሆናል ያዘው ያዘው ነው እያልሽው ልታስይዥኝ ነበር ታዲያ አለኝ።
አፍሽ ግን ሌላ ላይ ነው አለ። እውነት እኮ አሁን በልብሽ አስበሽ አፍሽ ግን ሌላ እየተናገረ ቆይቶ ነው።
እና በጣም እኔ እንጃ
አይ።
ከልቤማ ተኛ ተኛ እያልኩት ነው እያስተኛሁት ነው እንዳይበላው ማለት ነው እንዳይነክሰው። እኔ ግን ከስር ከስር እየተከተልኩ ለካ ያዘው ያዘው ነው የምለው። ውሻው እንግዲህ ያዘው ያዘው ሲሉት ጨምርበት የለም ዋሉ።
አዎ
እዛ እሷም እየሮጠ ተማሪውን እየወለወለ ብትሩን ቢሮጥ የምህስር ብሮጥ
አንቺማ አብረሽ እየሮጥሽለት ከሆነማ ያዘው እያለሽ ጭራሽ አበቃ ግር ነው የሚያስገባው።
ደግሞ ወደ ሌሎቹ ቤት እንኳን አግዶ ስለመብርሃን እንዳይል ይኸውልሽ የሌሎችን ቤት
መንገዱን እየተከተልሽ
ከስር ከስር እየተከተሉ ያዘው።
አይ ተሚ
እና በእውነት ብዙ አጋጣሚ አለ።
በጣም ደግሞ
ስለመብርሃን ብለው የሚተዳደሩት በጣም በጣም ጎበዞች ናቸው። በጣም ነው የማደንቃቸው በእውነቱ።
ባለሙያዊ ትምህርት ደግሞ ሲማሩ ታውቂያለሽ እንደዚህ ይፈተናሉ መሰለኝ። የሆነች መምህሬ የመምህሬ አማርኛ መምህሬ ናትና እያወራችን ታሪክ ማለት ነው። የሆነ የት ሀገር ነው የተማርኩት አለ ዩኒቨርሲቲ ላይ እያለሁኝ ላይ አንድ ቀን እድል ደረሰኝ አለ የቆሎ ተማሪ ልክ እንደ ቆሎ ተማሪ አለ ነጠላ ለብሼ ምናምን አለ ኩፋዳ ይዤ ምናምን አለ በትር ይዤ ምናምን ሄድኩኝ አለ። እዚያ ላይ ልክ እንደ ተማሪው ስለ በንተ ማርያም ስለ መብርሃን ብዬ ስላለ ውሻው መጣ። ውሻው ሲመጣ ብያ ላይ መከላከል ቅቶኝ ኩፋዳውን ለብቻ ኩፋዳውን ለብቻ ነጠላውን ለብቻ በትሩን ለብቻ ትተውና ሽሽ ነፍስ አውጭኛል ማለት ነው። እንደዛ እንግዲህ እንደ አብዬ ከፈተና የወደቅኩት ለነ ነበረ።
ከፈተና ወደቀኝ።
አዎ ሬችሪ ለምን ማለት አለብሽ። ተማሪው ልክ የሚያደርገውን እንትን action ኑን ነው ጠብቀሽ መሄድ ያለብሽ ማለት ነው። ልክ ተማሪ አሁን መጥቶ ምን መስራት እንዳለበት መጀመሪያ ሲገባ ሲወጣ ምን እንደሚል ምን ማድረግ ልክ እንደዚያ ሆና እስከሄደች ድረስ ስትመለስም ይዛም ሁሉም እንደዚያ መመለስ ያለባት። እሷ ግን ውሻ ሲመጣባት ሁሉ ነገር ትታ
ወይ
ደግሞ አንድ መምህር የማረሳው ታሪክ ማለት ነው። የሆነ አዲስ አበባ ላይ መሰለኝ የዛሬ ስንት ዓመት ላይ ነው የተማርነው ትምህርት ማለት ነው። ከዛ ላይ ድግስ ነው አለ፣ የሀብታም ቤት ነው አለ፣ ድግስ ተደግሶ አለ። በጣም አለ እንግዲህ በሀብታም ድግስ ከተባለ የሚቀር የለም መቼም ታውቂያለሽ፣ በሀገራችን በእኛ በራያ ቆቦም ሆነ በሌላውም ሀገር። ከዛ አለ ተሰብስበን ሄድን አለ፣ ተሜ ተሜ ሆነን ሄድን አለ። ከዚያ ተሜ ተሜ ሆነን አለ ብንሄድ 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 አለ ማን እንትን ይበለን አለ፣ ማን ይዘከረን፣ ማን ዞር ብሎ ይየን አለ። አስቀምጦ አስቀምጦ ዝም አሉና አለ። ከዚያ አለ ምን መላ ፈጠርን አለ። አሁን በቃ ረብሻ እንፍጠራለን አለ እና እንትኖቹ ማለት ነው ተማሪዎቹ ረብሻ እንፍጠርና አሉና ከዚያ ማለት የፈጣሪ ስራ እኮ አብሮ ፈጣሪ መቼም እንትን ቦባቸው እና እነሱ ዙሮ አላያቸውም፣ ነጭ ለባሾችን ብቻ ነው የሚከታተሉትኝ። እና እናት እንትኖች እርስ በራሳቸው ተጋጩ። እርስ በራሳቸው ሲጋጩ አንድ ባንድ የኔሲ እንደው ጊዜ ብዛት ረሳሁት አንቺ እና የሆነ ብቻ ከዚያ ሰው እንትን ሲሉ አንድ ባንድ እንትነኛው ሆ ብሎ ወጥቶ ሄደ በየቤቱ ያቀረበው እንኳን ሳይበላ ማለት ነው። ያቀረቡትን እንኳን ሳይበሉ አንድ ባንድ እንደው እንዳለ እንደው በቃ በድንጋጤ በየቤታቸው ሄዱ ትተውት። እነ ተሜ ዘወር አሉና ኩርሲው ላይ ጠጋ ጠጋ አሉና ያንን ምግብ ኩርሲያቸው ላይ ቁጭ አሉና ያን ሁሉ አሉ የኔ ቢጤ የታባችሁ ሲባሉ የነበረው ዙሮ ማያቸው የነበሩ ሁሉ ያንን ምግብ የቀረበው በየእንትኑ በየጣውላ ያለው አሉ ሰብስብስብ አድርጎ አሉ አንገታችንን ደፍተን እየበላን እየሳቅን አሉ ብልት አድርገን እግዚአብሔር ይስጥ ነፍስ ይማር እያልን አሉ ውጥት አሉ። እና ይኸውልሻ እንግዲህ እንደዚያ
በእውነት በጣም ከባድ
እንደው ማርያም እንደው በጣም የሚያስቀው ራሱ ግማሽ ግማሽን ረስቸው ነው እንጂ እንደው አለ እንደው እነሱ እየበሉ አለ እኛ ለእንትናችን እንትን ይንዘረበረባን አለ በቃ አሁን ይሰጡና አሁን ይሰጡን እያልን አለ። ግን እነሱ ወደ ኋላ ጦርነት እንደመጣ አድርገው ነው ጅርግድ ብለው የገቡባቸው ማለት ነው። የሆነ ረብሻ ወደ ኋላ ብዙ ትልቅ ነገር እንደመጣ አድርገው ነው እና ሰው ደግሞ ምን መጣብን ይሉና ሁሉን ነገር ስተው በየቤታቸው ሁሉ ትተውት ማለት ነው።
ደግ አድርገዋል።
እዛ እነዚያ ሰው ለራሳቸው መላ ፈጥረው ነው አንድ ባንድ ተሰበሰቡና ሄደው ውሃ ጣውላቸው ላይ ቁጭ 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 አሉና ያን የቀረበውን ምግብ የተዘጋጀውን ማዕድ ግጥም አድርገው ይበሉና እየጨፈ እንትን እየዘለሉ ወደየቤታቸው።
እና እግዚአብሔር አይሽ የአንዱን ጉሮሮ ዘግቶ የአንዱን ጉሮሮ ይከፍታል። እንትን የአንዱን ጉሮሮ ዘግቶ ለአንዱ ያጠግባል ማለት ነው።
አዎ በጣም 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 በጣም።
እና
እኛ ደግሞ ወደ ከአዲስ አበባ እኛ ወደ ሳኡዲ ስንመጣ ማለት ነው ነጠላ ነጠላ ለብሰናን እኔና ቅድስት ማለት ነው ነጠላ ለብሰናን። አዲስ አበባ እንግዲህ የመጀመሪያ ጊዜ ነው። እኔ በኬንዳ ታፈን እየሰማሽ ነው?
እየሰማሁ ነው።
በኬንዳ ታፈነን ነው እና የምንመጣው የዛሬ ስንት ዓመት። ከዛ አንድ ወንድማችን ነበረ ሰው ጠፋብኝ ስሙ፣ እሱ የነጋ ወንድም ነው ብቻ። ከዛ እንትን ሽሮ ምግብ ቤት አዘዝነ አድረነ ደርጎ ቤት ይዘን አልጋ ይዘነ የምናድርበት ማለት ነው። ወደ ሳውዲ እንመጣ አልጋ ይዘናል እና ከዛ ምን ይታዘዝ ምን ይታዘዝ እንግዲህ ብር እየቆጠብን ነው እኛ በልባችን ነው። እና ሽሮ ፈሰስ ሽሮ ፈሰስ የመጀመሪያ ጊዜ ነው እኔ ሽሮ ፈሰስ የሚባለው በአማርኛ ማለት ነው። እንግዲህ ሀገራችን ሽሮ በሽሮ ወጥ ነው የምንለው እንጂ ሽሮ ፈሰስ አንልም። ከዛ ሽሮ ፈሰስ አመጡልን። ያንን ሽሮ ፈሰስ ስናየው አንቺ ምረው ፈሰስ ማርያምን ወጡ በቃ ወጡ ነው ሌላ እንጀራ ኧረ በስመ አብ።
የሆርማቷ ማለት እኮ ነው።
ከዛ ያንን ያነሳና የነጋው አይ ግድግዳ ይዞ ለጠፍ።
አያውቀውም እንዴ ሰው ስሙን ብቻ ነው።
አያውቀውም እሱ ራሱ አያውቀውም። ሽሮ ፈሰስ አለ እንደው አፉን አሟልቶ እሱ ራሱ ማለት ነው። ከዛ እንዴት ይሄን ታመጡልናላችሁ? ውሃ እንበላለን። ተማሪ በስራችን አይደለም እንዲ ያልን ደግሞ ታዲያ አስተማሪ በገንዘባችን አይደለም እኛ ተማሪ አይደለንም ሲጀምር ግን በገንዘባችን አይደለ እንዲህ ስለመብርሃን አላልንም ብሎ ተጣላ
ኧረ እንደው እኮ ማለት ይገርማል በጣም በጣም።
ሰዎቹ ጋር።
ይሄም ስደት እኮ እንትን የማይለው የለም።
አዎ በስመ አብ እንደዛ አድርጎ ያነው ሰውዬ እንደገና ሌላ ምግብ ደግሞ አስመጣነ። ኧረ በስመ አብ ከጣውላ ደግሞ የሚቀመጡት እንደዚህ አሁን ነው እንጂ ሳውዲን ያወቅኩትኝ ጠረጴዛ ተከበው የሚበሉት አለ አይደለ? ከዛ ተከበን እየበላነ እኛ እንግዲህ የከተመኛ ምግብ አንበላም፣ በእጃችን ነው ጉርስ ጉርስ ነው የምናደርገው። በጠረጴዛ ያሉት የሚያዩና እኛን ነው አይናቸውን አፍጠው
Fresh የሆናችሁ።
ታመጥቶባቸው ነው እንዲህ ተረበዋል እንዲህ እያሉ ነው ለካ።
አንዱ ደግሞ እንዲሁ
እኛ የገጠር ልጅ ወይ በእጃችን ግፍፍ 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 ነው። ስለዚህ እየጋፈፋችሁ ብሉ ማለት ነው። አትበሉ።
ኧረ ደግሞ አንዱ አሉ ምንድነው እንዲሁ ሽሮ ፈሰስ ነው ምንድን ነው የሚባለው? መቼም ሽሮ ሌላ ስም አለው መሰለኝ አላውቅም። በከተማውና አሳዝዞ አሉ። ኧረ በወት አድርገህ በወት ቀደምከኝ አንተ በወት ቀደምከኝ አለው አሉ። ሽሮውን እኮ ይሱ ሌላ የምግብ ያዘዘ መስሎት ነው። ሽሮ ፈሰስ ሲሆን የሌላ ሽሮ ምንድን አለ የሚጠራ በከተማ የሚሰራ?
እኔ ፈሰስ ፈሰስ ሽሮ ፈሰስ ኧረ እንጃ አንድ ደግሞ ሌላ አለው መሰለኝ ስም በፈሰስ
ተጋቢ ነው የሚባለው። ተጋቢ ነው የሚባለው እሱ ነው ሽሮው ነው።
ምን?
ሽሮ ተጋቢ ነው ይሰራል አይሰራም? መድሬ
አዎ ተጋቢ ይሉታል። አዎ ልክ ነሽ።
ከዛ እንደዚያ ቦመጠት ቦይት ሲያረጉትኝ ኧረ ደረሰ ጎቤ ቦይት አድርገህ ቀደምከኝ ብሏል አሉ።
ተጋቢ ደረሰ ጎቤ በስመ አብ ብሎ ወጥቶለታል።
ደረሰ ጎቤ እኮ ነው የሚባለው ሽሮ በገጠር።
ደረሰ ያው ፈጣን ስለሆነ ለችግር ስለሚደርስ ልክ ነሽ እህታችን።
እስኪ ህይወት ተሞክሮስ አንዳንድ በህይወታችን የማንረሳቸው ገጠመኞች ክፉም ሆነ በጎ ነገሮች በህይወታችን በቃ እንትን ከልጅነት እስካሁን እድሜያችን ባለንበት ያጋጠሙንን የማንረሳቸውን ገጠመኞች ክፉም ሆነ ደግ እስኪ እንጫወት።
እስኪ ከአንቺ ካለሽ እንጫወት፣ ከእኔ ደግሞ ሲመጣኝ እንጫወታለን።
እኔ
እናት አለም
ወይ እንግዲህ እኔም የማልረሳቸው የምላቸው አንድ ህፃን ሆነን እህቴ ጋራ ዝንጀሮ እርሻ እንጠብቅ ነበርና በጣም ኃይለኛ ዝንጀሮ አለ ማለት ነው። ኃይለኛ ዝንጀሮ አለ። ዝንጀሮ ደግሞ በጣም ኃይለኛ ነው፣ ሰው አይፈራም። ዝንጀሮ ሰው አይፈራም። ያኔ ህፃንም ስለሆነ አይፈራም። ገና በአሻጋሪ ሲመጣ በወንጭፍ ካልመታሹ ከቀረበ እህሉን ካየ መሸሽ አይችልም። ከዛ እኔና እህቴ ውሃ ጠምቶን ውሃችንን ጨርሰን ወደ ወንዙ ወረዳልን ማለት ነው።
ይቅርታ አድርጊልኝ ከወሬ ሳይ ዝንጀሮ ህፃንና ትልቅ ያውቃል
እንዴ? ይሽ አቅማችን በጣም ብልህ እኮ ነው። እንደ ሰው ማለት እኮ ነው። ያስንት ብዙ ነገር እኮ ያስባል። ራሱ በወዴት እግር አይቶ ራሱ ይገባል። ሌላው ቀርቶ ማለት ነው። ተንኮለኛ ነው ሲበዛ።
እግር የሰው እግር
እግርሽን አሁን ወዴት እንደሄድሽ አይቶ ተደፍጦ ያያን ይመለከታል።
ማርያምን በይ።
ማርያም ነረች። አንዳንዱ እንኳ ራሱ እኮ ስንት fake የሚሰራ እንትን አለ። ጡስ ያስገባሉ አንዳንዶች ይባላል እኮ ታውቂያለሽ። አንዳንድ መናጭ ዝንጀሮ እኮ አለ።
ጡስ ያስገባሉ ወይ ነው ጡስ የሚያስገቡት?
በዚህ በአሞራ ገደል ያሉት አሁን ዝንጀሮች በጣም ክፎች ናቸው ይባላሉ።
እንዴት ምን እያደረጉ
ብልሽ እንደዚህ ሰው እንትን ካሉ ይጫወቱባቸዋል። አሁን እንደዚህ ይሏቸዋል። እና አሁን ወደዚህ ወደ እንትን ልሂድ እንትን ወደዚህ
ይበሏቸው ይበላሉ። እንደ ዝንጀሮ
አይባሉም። ያኔ እናከሳሉ፣ ይሞነጭራሉ እንደዚህ አንዳንድ እንጂ እና ደግሞ እንደ ከቂጥሽ ጡስ ያስገባሉ ይባላሉ።
ኧረ
ማርያም ያስገባሉ ይባላል።
ኧረ ማርያምን በይ።
ማርያም ኧረ ራሱ ተጠንቀቁ ይባላል። ወደዚህ አሞራ ገደልና እንትን ዝንጀሮ ይባላል። ወደ በእኛ ሀገር እንደዚህ አንዳንዶች ያደርጋሉ ይባላል። እና ከዚያ እኔና እህቴ ከወንዙ ሄደን ጠጥተን መመለስ ሲገባን በጣም ወንዙ ያምራል። ትልቅ ወንዝ ነው። ድንጋዩ እንግዲህ በጣም ልጅነትም ገና ራሱ ቢሆን የዚያን ዓመት የ5ና የ6 ዓመት ልጆች ነን የምንሆነው በዚያን ሰዓት ማለት ነው። ገና ህፃኖች ነን። የ6ና የ7 እንደዚያ እንሆናለን። እና ህድት በለ እንግዲህ ወንዙ ድንጋዩ በጣም ነው የሚያማምረው። ወንዙ መቼም ውሃ የሚሄድበት ድንጋዩ ምናምን በጣም ያምራል። ወንዙም ራሱ ሁሉም የሚያምር ተሳንፈን ከዚያው እየተጫወትን ጠጠር ከዚያው እየለቀምን ቁጭ ከዚያው እስከ ማታ ድረስ ምድት ብንል አባታችን ከላይ ሰምቶ መጥቷል። ተጠርቶ ባሻጋሪ እርሻው አለቀ ተብሎ እኛ ታ ወንዙ ውስጥ ጎድጓዳ ሆነና እሪ ቢባልም አይነሰማም። ከዛ ምጥት ብንል ደንግጠናን እኔና እህቴ ደንግጠናን ህድት ብንል እርሻይቱን ኩትኩት አድርጓትን ጃምዮ ነው እንትን ጃምዮም አለ። ጃምዮ ታውቂያለሽ? ነጭ እህል ማለት እና ገብስ በቆሎ ነው የነበረው። አሁን እንደው እኮ ምን ሀምኑ ምኑ የሚባል አለ ከመብላቱ መሰባበሩ ማለት እንክትክት በቃ በእንትን ጉጉቱ ማለት ነው። እንክትክት አድርጎ ስብርብርብርብር አረገው በቃ ላይ እንትኑ እየተሰቀለ ማለት ነው። በቃ በደም ነፍስ በቃ በደስታ ማለት ነው። ምጥት ብንል አይሰሩ ሰርቷታን በቃ እህሊቱን መሬት አስተኝቷታን አንድ ባንድ ያን የደረሰ እህል ማለት ነው። ከዚያ ልናባረር ብንሄድ እንደው መጣብን አስግጎ ማለት ነው። ማርያምን ትልቁ ግመሬው ማለት ነው አስግጎ መጣብኝ። እንደው መጥቷውም ራሱ ከእንትን ራሴ ላይ በእንትን ጉፎ ድም ሲመጣብኝ ወድቄያለሁ ማለት ነው። እንደገና ስንት ድሼን ያወጣሁት ማለት ነው። ዝም ብዬ በድፍረት
ድሽ መተታች ሆኖ
ዝም ብዬ እኔ ሩጬ ማለት ነው በድንጋጤ ሩጬ ላስወጣ እንትን እያልኩ ሲሄድ እሱ ደግሞ መጥቶ ጉፍ አለብኝ ማለት ነው። ከዚያ እንደዚያ ጉፍ ሲልብኝ ወደቅኩኝ። እሷ እህቴም ነበረች። ከዚያ እሪ ቁቁ እያልን እየሮጥን እንደገና ወደዚህ መጣና እንደገና አባቴ መጥቶ ነው ያስወጣው የወጣው ራሱም ሲጠግም ማለት ነው። እዚያ ፋዘሬ መታነ በትር ወይ አሁን ድረስ አረሰው ማርያም አጉል ማራ የመታነ ፋዘሬ እዚያ ጊዜ አጉል ማራ መታነ ያችው በዚያችሁ በቃ ግን አረሳትም አሁን ድረስ ያችን በትር በጠፍር ማለት ነው። ሌላው ሌላ አይደለም፣ በእጅ እርሻ እንኳ በበሬ አይታረስም። እርሻው ማለት ተቆፍሮ ነው የሚዘራው ማርያም
ወይ
እና ያን እንደዚህ አድርጎ አይሰሩ ስርት ታረገው የደረሰ እህል ማርያምን እንዳያች በትር አትረሳኝም አሁን ድረስ በጣም በጣም
ጥሩ ትዝታ ናት።
አዎ ማርያም ምንም አትር በህፃንነቴ ስለሆነ በጠፍር ሰው የተመታ ነው ኖማ ልጆች እያለ ይዞ ሂዶ እኮ ነው ከቤት ደግሞ በኋላ አባቴን በንዴት ያንን ዝንጀሮ ሩቅ ቦታ አባሮ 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 ሄድን ማለት ነው። ደግሞ አንድ ጊዜ መቼ ነው
የሚገርም ነው።
አንድ ጊዜ ደግሞ ምንድን ነው አሁን ነበር ተሸረጠብኝ። አንድ ጊዜ ደግሞ እንትን ጥምቀት ነው ሶላድ የሆነ እንትን ልንል ማለት ነው። ልብስ እናስ እንትን እንላለን እና የሆነ አቋራጭ መንገድ አለ ማለት ነው። ያን አቋራጭ መንገድ ስንሻገር ለሶላል እንግዲህ ሳይረፍድብን ፀጉራችን እንድንሰራ ልብሳችንን ከሰፊታ ቤት ልናመጣ መቼም አይልጅነት ከሰፊታ ቤት ልናመጣ ብለን እንትን አልን ሄድን። በጧት ተነስተን ሄድና ሰፊታው ቤት ስንሄድ ተሰፍቶልን ይሁን ሳይሰፋ ብቻ አላውቅም ረሳሁትኝ። ከዚያ እንትን ስንል የዞታ እንትን ማለት ነው ወንዝ አለ፣ ትልቅ ወንዝ አለና ባህር ሌላ ጠባብ መንገድ ሌላ መንገድ እያለ ግን ሩጠን በዛች በባህሪቱ አጣገብ ልናልፍ እንትን አልን ማለት ነው። ይሄ የዞታ ማለት ነው።
ቸኮላችሁ ለልብሱ
ቸኩለና ነው ደርሰን እየተመለሱ ወደ ቤታችን እየሄድን ነው እንግዲህ እና
ልብሱን ለመልበስ ነው የቸኮላችሁ ታዲያ?
እንደው እኔ ምን አውቄ ብቻ አልገባኝ። ወደ ጥምቀቱ እንዳይረፍድብን ፀጉራችን ልንሰራ ይሆን አላውቅም ብቻና እንደዚያ ቸኩለን እየሄድን እያለ አንድ እህቴ ያቺ አክስቴ ተሻግራለች ማለት ነው። እኔ ወደ ኋላ ነኝ። ከዛ እንጦጥ ብዬ ተሻግሬ እንትን ልል ስል አንደኛው እግር ሄዶ ግብት አለ። ያን ደግሞ በጣም ትልቅ ባህር ነው። እንደገና እንደዚያ ብዬ ስንቶኝ ፈጣሪ አምላክ መቼም ትረፊ ያላት ነፍስ እንደዚያ ብዬ ወጣሁ። አሁን ድረስ ምንም አይረሳኝም። ማርያም አሁን እንደዚያ ብዬ በገባሁት ቀርቼ ቢሆን እንደዚያ ምናምን በስመ አብ ምንም አይረሳኝ። እንግዲህ ያን ሕፃን እያለሁ ነው ገና ምንም አይረሳኝ። ግን ክፉ ነገር ማርያም ስቅቅ ይለኛል። በጣም ባህር ሳይሆን ድረስ እፈራለሁ።
ክፉ ነገር
በቃ በዚያን ሰዓት እንትን ያልኩ ማለት ነው።
በጣም ከባድ ነው በእውነቱ።
በጣም አንድ ጊዜ ደግሞ እንጨት ሰበራ ሂጅ እንጨት ሰብረን ተሸክሜ እየመጣሁ እያለ ዱሩ ያዝ አረገኝ። ዱሮ ያዝ ሲያረገኝ ያንን እንጨት አስለቅቃለሁ እያልኩ በጉልበት ሀ ሳረግ ያን ዛፍ እንትን ጉትት ሲያረገኝ እንትን ወደቅኩኝ ማለት ነው። ስወድቅ ገደል ነው ያለንበት፣ እንግዲህ ገደል ነው ያለሁበትኝ።
ወይኔ
ወደ ትንሽ ለፍ ቦም ደግሞ ጎርባ አለ፣ ትልቅ ጎርባ አለ። እኛ በዚያ በጎን ጎን ነው እና የምንሄደው።
በስመ አብ
እዛ እንትና ሆይ ተንከባለልኩኝ እንጨቱ እንደተሸከምኩ ማለት ነው። እንትኑ ቁልቋሉ ሾህ አለ፣ ስንት ነገር አለ። ማርያምን በስመ አብ ወወልድ ወመንፈስ ቅዱስ
ወይኔ ማርያም
ዳነ ቅጽበት ራሱ እንዴት ብዬ እንደተረፍኩ ራሱ አሁን ድረስ አስቡ እኔ ይገርመኛል። ማርያም እንዴት ሰው እንጨት ይዞ እየተንከባለለ እንዴት እንትኑ ጉቶን ያስቆመኝ እንጂ እንትና ገብቼ ነበር፣ ገርቢ ገብቼ ነበር ማለት ነው።
እግዚአብሔር ትረፍ ይመስገን።
ግን እንትን እንጨት ስለተሸከምኩኝ ከጉቶ ሁዶ ተሰካልኝ ማለት ነው።
ወይኔ እንጨቱ እግዚአብሔር መቼም ጥሎ
አሁን የተሸከምኩት እንጨት ሁዶ ሲሰካ እንዳብዬ ተረፍኩኝ እልሻለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ግን አሁን ድረስ ትዝ ሲለኝ እና ነገሮች በስመ አብ በጣም ይገርማል። ብቻ ልጅ ነው።
በጣም ይገርማል። እኔ ደግሞ ወደዚህ ወደ ሳውዲ እየመጣሁ ማለት ነው። ወደ ሳውዲ እየመጣሁኝ እንግዲህ እንደ ሰዎቹ ጉርድና ሸሚዝ ነበረ ለብሼ የነበረው፣ ነጭ ነው ጉርዴ። ከዛ ተበላሸብኝና በጣም ብዙ ሰው ነበር የተጫነው። ከዛ የሆነ እንትን አካባቢ ማን የት ነው እባክሽ፣ ሶማሌ ክልል ውሃ አለ የሚጠጡበት ምናምን እንትኖቹ የሚጠጡት ከብቶቹ አህዮቹ በጎን እየጠጡ እኛም ውሃ ስለጠማን በጎን እየጠጣን ነው፣ በጎንም ደግሞ እየታጠብን ነው። ከዛ ታጥቤ ጨርሻለሁ እኮ ፊቴን እስኪ ለቅለቅ ልበል ብዬ ጨለፍ እያረኩ ለቅለቅ ስል ከዛ ውሃ የውሃው ጠብ ጠብ የሚለው አሻልጦኝ እንደ ይዞኝ አንቺ ማርያምን ለመች በህይወቴ የማረሳው ነገር ይሄ ነው በቃ።
ይዞ ውሃው ውስጥ ገባሽ?
እንደ ወየው
ጭቃው ላይ ውሃው ገባሽ ወይስ ጭቃው?
ኧረ አሁን ግን አንቺ ደመ ለካ አንቺ ማለቴ ነብስያ ክፉ ናት ማለቴ አንቺ ከዛ ሀሚያሻልጠው ላይ ማለት ነው ማርያምን ጥፍሬ እንዴ ብሎ ተተከለበት የምትይው
ሰውየው ላይ ምኑ ላይ ጭቃው ላይ
አንተኑ ላይ ሀፋፉ ላይ እንደው ጥፍሬ ጥፍሬ
ትልቅ ባህር ቆይቶ ነው። ትልቅ ባህር ቆይቶ።
አዎ ትልቅ ነው እንግዲህ ይውጣም ብለዋል። እንግዲህ እንትኖቹ በዛው ያሉት የሚኖሩት ሰዎች
ነፍስያ ነፍስያ
ሶማሌዎቹ ረዝም ነው አምና ዋይ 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 አሉ። ከዛ እግዚአብሔር ይስጠው አንድ ልጅ እንደው እየበረረ መጥቶ እጄን ስሞ አወጣኝ። እኔ በእውነት ከዛ በኋላ ውሃ እፈራለሁ።
በብርጭቆ ካልሆነ እንደዚህ ውሃ ገንዳ ላይ ምናምን እፈራለሁ። ከዛ ደግሞ እዚህ ሳኡዲ ደግሞ ዋኝ እንደው ሲያቀብጥሽ እኮ አንዳንዴ አትቀብጭም።
በጣም።
እኔ ዋኛለሁ፣ መዋኘት እችላለሁ። አውሃትኝ አረቢቱን ኧረ ሄድኩሊ እንተ ቢሃለ ቢቢ አለችኝ። ኧረ ሄድኩሊ ስትለኝ እዛ ገባሁኝ። የመጀመሪያው ልጆቹ ቀለል ያለ ነው። እዛ ወይ ዋናው ስገባ አንቺ ማርያምን ለመሽ እንደ ነፍሴ ትንጭንቅ ጭንቅ ጭንቅ እያሁኝ አላደ ደጀን ሰው ለወል ሸቃላ ሰመጠኝ ሸቃላ ሰመጠኝ ሸቃላ ሰመጠኝ ሸቃላ ሰመጠኝ እያሉ መጡ። ከዛ ከዛው ያሉትኝ አጠረቡኝ። አውቃለሁ ብለሻል ነበር የገባሽ ማለችኝ አረቢቱ።
አይ
የኛ ሀገር ውሃ ይገና ሆን ደግሞ እኔ ያለማፈሬ
አትረች።
እና በጣም በጣም እኔ እንጃ ይሄ ነገር አይረሳኝም።
ከአንቺ የሚማሩ አንዳንዶች እንዲህ የሚያደርጉ እንዳሉ።
አዎ መቼም ሸቃላ ሁናችሁ አረቦቹ ጋር መዝናኛ ቦታ ስትሄዱ እነሱን ወይም እናስደስታለን ብላችሁ አረቦቹን ወይም ደግሞ እንደኔ ዘና ዘና እነሱንም ዘና ላድርግ እኔም ዘና ልበል ስትሉ መስመጥ አለ። ራሳችሁን ጠብቁ ጓደኞቼ፣ እህቶቼ፣ የሀገሬ ልጆች መስመጥ አለ።
እኔ አንዴ ደግሞ ሪያድ ላይ ማለት ነው። አንቺ ደግሞ የአንቺ በእንትን እኔ ደግሞ በአቧራ ማለት ነው። ሪያድ ጠሪቅ ደማም ላይ ጠሪቅ እንትን ነው ከትራቡ እየሄድን ሳምንት በሳምንት እንትን ደባብ ይለማመዳሉ አረቦች። ሁልጊዜ አንዳንዴ ሚስቲቱ ጋራ አንዳንዴ ልጅቱ ጋር ነው ደበስ ከኋላቸው ኮኛ ደባብ የምንዞረው ማለት ነው። 10 ደቂቃ ምናምን እንሄዳለን፣ እንርቃለን፣ እንሯ እንትን ያኔ ይንሸራሸራሉ፣ ይወዳደራሉ። እና ብዙ ጊዜ ስላዩኝ አመት ነው የሰራሁባቸው፣ 8 ወር 9 ወር 9 ወር ነው የሰራሁባቸው። እና እንደ ልጃቸውም ስላዩኝ በቃ ለምዳለች እንግዲህ እንትን ተባሉ።
ደባቡና
ደባቡን ልጅ ተባሉ። ቆይ ልንዳልኳቸው ልጅ አሉኝ። ከዚያ አንተን ፍሬኑ በእጅሽ በጣትሽ ነው በአውራ ጣትሽ የምቀንሹ መጨመር ፍሬን ማለት ነው። ሌላ ምንም ነገር የለውም። እና
በምን ነው የምትጨምሪው?
በአውራ ጣትሽ ነው ፍሬን የምትጨምሪው የምቀንሸው። ያኔ አንድ የሆነ ጫን ስትይው አዎ እንትን ስትይው ደባቡ ይለያያል።
በአውራ ጣት ነው። ኦኬ።
እና እዚያ እንደዚያ ስል ማርያምን ብቻዬን አይደለም እንትን ያልኩትኝ እንዴት አድርጎ እንደወሰጠኝ ነገር እንዳለ አይደል ብድርግ አድርጎ ቁጭ አደረገኝ። አንዴ ፍሬኑን ነክቼው ማለት ነው። ብድርግ አድርጎ ቁጭ አደረገኝ። እንደው ከዛ እንደዚህ አድርጌ መንገድ ላላላላ ቁሚ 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 አሉኝ። ማርያምን አሁን ብዙ
አሁን ያቋምሽው ይዞሽ ወዲህ እንደው አፈር በገባ።
እንደገና እንደዚያ ሲጮህብኝ ለቀቅኩትኝ፣ አቆምኩትኝ። ለምን ብዙ ሰው አሁን እንደዚያ እንዳረኩትኝ ኋላ ብፈነግል አንገቴ ወድቆ ነው የሚሰበረው። አሁን ሲነጂ መጀመሪያ ቀስ አድርገሽ ፍሬኑን ነክተሽ ነው እንትን ማለት።
አዎ በጣም።
እኔ ግን በቃ አውቶማቲክ ነው እንዳለ የነካሁት የተጫንኩት ማለት ነው።
አንቺ ደመ ነፍስሽን ነው የተጫንሽው።
ስነካው ደመ ነፍሴን ተጫንኩትኝ እንዳለ አንስቶ ደፍቶ ነበር። ብድርግ አድርጎ ቁጭ አደረገኝ። አረቦች ታይ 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 አሉኝ። ሀያችሁ ወዲህ
አዎ እውነት።
ሙሉም እኮ እንዲሁ አረቦቹ ጋር ብትን በፈረስ እየወድቃ ተሰብራለች ወድቃለች።
ራሳት እ
ሙሉም እኮ እንዲህ ወድቃለች እንደ በፈረስ እየጋለው
ወይኔ አዎ ቪዲዮ አይቼ ነበረ። ማን የላከልኝ? እሷ ዘውዲቱን ማን ይሁን ነው የላከልኝ?
እየወደቁ እንዳለ ፍንግል እኮ ነው።
በፈረስ ፈረሱ ላይ ነው የወደቀው።
ፈጣሪ አለ።
እንደው አፈር ብገቡ ኧረ ሳይረግጣት እህቴ
አዎ የሆነ ቪዲዮ ልካልኝ ነበረ። ኧረ እንደ ከባድ ፈረሱ ላይ እንትን አሉት እንደው ዘመን ብለው ነው የወደቁት ወደ ውሃ።
እ ሁለት ብዙ ናቸው እንዴ ደግሞ?
ብቻ እናቴ እንደው ብቻ ረሳሁት። ኧረ ብቻ እናት መሰለኝ ብቻ እስከ ሳምንት ድረስ እንትን ብሏታ ነው እኮ።
ወይኔ በቁመናው እንትን ብሎ ማለት ነው። በቁመናው።
ቆመው ጉህ ያው መቼም አቧራ ነው።
ኧረ ሙታለች እንጂ።
እኔ ህፃን እያለሁኝ አንድ የእንትን ጓደኛ ነበረኝ አብሮ እዚያ አፈር ከብት የሚጠብቅ ማለት ነው። ከዚህ የሆነ ሜዳ ለምንጫወትበትና ግመል እንግዲህ እንዘባለን በዚያ ሰዓት ማለት ነው። አንደኛው ሻኛውን ይዛን የደግሞ ልጁን ይዛሉ ልጅየው ማለት ነው። ከዛ እንግዲህ አጥብቀሽ ካልያሽ ሻኛውን አጥብቆ ካልያዘ ትወድቂያለሽ ሲነሳ ግመሉ ማለት ነው።
አዎ።
ያንን ግመል እዚህ አጥብቄ ይዣለሁ ቀስ ብቄሽ ሲል ብድርግስ ቆም ሲል እንግዲህ ተክ ወደ ጉንበስ ቀና ብሎ አይደል የሚነሳው እንደ አንዳየ እዚያ እንደው ያነ ልጅዬ ያንን ሻኛው ያመልጠውና ውምዳ
አንቺ መስሎ ወደቃችሁ።
እሱ ምንም ተያይዘነ እንደው መሬቱ ምንም ምንም ነገር የለው፣ ምንም የጠነከረ እንትን ነው። እንደው ማርያምን እንደው ያለ ራሳችንን የምን ያህል እንደተንቦጫቦጨ ፈጣሪ ያለ አሁን ድረስ ትዝ ሲለኝ ማርያም ያንቀጠቅጠኛል። በስመ አብ ራሱ አንገታችንን ታምናን ብዙ ጊዜ ተመልከቹ፣ ግመል አንስተን እንትን ድረስ ማለት ነው።
ኧረ በጣም ከባድ ነው በእውነት።
ኧረ አንቺ ወደ አንስቻውን ግመል አልሰቀልም። ያኔ እንትን ከሎካሉ ችግር የለም።
አድርጎሻል።
ከሎካሉ ይሰቀላሉ፣ ግን ብቻውን ሻኛ ይዤ እሰቀላለሁ ማለት የለም። ከአህያም አልሰቀልም እንኳን ሌላው ቀርቶ ለምሳሌ አየኋት።
አህያ ወድቀሻል።
ላ ብልሽ ያው እየመሰለኝ አልሰቀልም፣ እፈራለሁ።
አይዋ።
እንደው አይ ልጅነት፣ ልጅነት እኮ ማርያም ስንት አለ።
በጣም ኧረ ልጅነት መልካም ነው በጣም።
በጣም።
እኔ እንኳን ተሰቅዬ አላውቅም። ከአህያ ግመል ተሰቅዬ አውቃለሁ፣ ግን በሰላም ደርሻለሁ።
አይ ግመል እኮ አሁን እንትን ያኔ ልጅየው እኮ ሻኛውን አጥብቆ ቢይዝ እኮ ያንም ህፃን እንደኔው ህፃን ነው፣ አጥብቆ ቢይዝ እኮ አንወድቅም ነበረ።
ከአህያ እንኳን ተሰቅዬ አላውቅም። አዎ።
ግን እሷ
ያንሸልጠዋል ፀጉር አይደል ሻኛው?
አንደኛ ለመያዝ አይመችም። አንተን ነው እንጂ መሀል ላይ ሻኛውን ቁጭ አላለ አይደል? ያንን በእጅና በእጅ ሽቅፍ አድርገሽ ነው የምይዘው ሻኛውን ማለት ነው።
ኧረ እናቴ ያዲያ እኮ እንትን ይላል ያንሸልጣል።
ያ ሙሸልከና ያኔ አሁን እንደዚህ ጉንብስ ቀና ብሎ ስለሆነ የሚነሳው የዚያን ጊዜ ሙሽልክ ይችላል።
ያሞሸልካል።
ወይ አይ ልጅነት፣ አይ ልጅነት ማርያም አሁን ድረስ ትዝ ያንዘፈዝፈኛል። ማርያምን እስማ።
ልጅየውም ትዝ እያለው ይሆናል። ልጅየውም የወደቀው አወዳደቅ ትዝ እያለው ይሆናል።
ይሆናል እንጂ አሁንማ ትልቅ ሰው ነው።
ምስኪን ምስኪንዋ ቸጋራ ነው።
እስኪ ሌላ ገጠመኝ እስካለ እስኪ ሌላ ደግሞ ጓደኛ መምረጥ እና ለመምረጥ ምን ክፋትና ምን ደግ ምን ጥቅምና ምን ጉዳት አለው?
እየጠየቅሽ ነው። ጓደኛ መምረጥ መልካም ነው
ብልሽ አሁን ያገኘሁትን ጓደኛ ቤዝና
ማለት መልካም ጓደኛ መልካም ያስተምርሽ።
አዎ ያገኘሽውን ጓደኛ መያዝና መርጠሽ ያልሽው ጓደኛ ማንኛው እንትን አለው?
መልካም ጓደኛ እንዴ መርጠሽ ያልሽው ጓደኛ ቆንጆ ነው፣ ለክፋት አይሰጥሽም። ማለት መልካም ነገር ነው የሚያስተምርሽ። መልካም ጓደኛው መልካም ጓደኛ ብለሽ ያዝሽው ሰው ማለት ነው። መጥፎ ጓደኛ ግን ያው በሄደበት ነው የምትሄጂው።
ለአባባሌ ነውና መጥፎ ሳይሆን አሁን ለምሳሌ አሁን አንቺን ትሆነኛለች ብዬ ነው ያስኩሽ አይደለ? ደግሞ እኔን አንቺ ደግሞ እኔን በቃ ዝም ብለሽ በአጋጣሚ አግኝተሽ ያልሽኝ ምንም ይቺ ልጅ ትሆነኛለች አትሆነኝም አላልሽኝም። አሁን እና መርጠሽ ካያሽኝና ዝም ብለሽ ካያሽኝ ማንኛው ጥቅምና ጉዳት ሊኖር ያመዝናል?
እንግዲህ አሁን አንቺ እኔ ዝም ብዬ ያዝኩሽ፣ አንቺ ግን መርጠሽ ነው ያልሽኝ አይደል? እንደ ወሬሽ ማለት ነው።
አዎ አዎ
ምክንያቱም እኔ እንግዲህ እግዚአብሔር ሰጥቶኝ ነው ማለት ነው። ኧረ ማለት ወሬ እንትኑ ባይገባኝም
ብልሽ አሁን ብዙ ጊዜ አሁን ለምሳሌ ጓደኛ መምረጥና ለመምረጥ በዚህ አየው ሰዩ በቃ።
ጓደኛ መምረጥ መልካም ነው። ጓደኛ መምረጥ አልኩሽ እኮ ጓደኛ መምረጥ የምትይዥው ሰው ይለያል። የማትይዥው ሰው ደግሞ ይሄ ሰውን እኮ ትንሽ ነገር ነው የምትገምችው።
አዎ
አሁን የሆነ እኔ አምኜሽ አንቺን ወይም የሆነ ነገር እንዴት ታደርግልኛለች ወይም ደግሞ እሷ አለች አይደለ በሙሉ ልቤ ኧረ እሷ አለች አይደለ እህቴ ናት እሷ ትሞላዋለች እሷ ታደርገዋለች ብዬ አስቤ አንቺ ግን ለእኔ ቦታ የለሽም። ገብቶሻል? በዛ ሰዓት ያቺ ጓደኛሽ ብልህ ከሆነ በዛ ትምህርት ትወስዳለች። ይቺ ጥሩ ጓደኛዬ ናትኝ ብከፋ ትከፋለች፣ ብጎዳ ትጎዳለች፣ ብደሰት ትደሰታለች፣ ደስታዬን ትደሰታበታለች፣ ክፋቴን ትከፋበታለች ብላ ታስባለች። ያቺ ጓደኛሽ ብልህ ከሆነ። ጅል ከሆነ ደግሞ ያኔ መቼም ጅልም ሶስቴ ነው የሚችለው እንጂ ሶስቴ በላይ አይችልም። የዋህም ማለት ነው። ብልህ ግን ባንዴ እንትን ይልሻል። ስለዚህ መምረጥ መልካም ነው ባይታ ነኝ።
በአጋጣሚ የተገኘ እንደዚህ
በሁሉም በአጋጣሚ የተገኘ፣ በአጋጣሚም እኮ መልካም ጓደኛ አለ። አጋጣሚ ተገናኝተሽ ጥሩ ጊዜ የምታሳልፊ ጥሩ ሰዎች አሉ። ሁሉም እኮ በአጋጣሚ መጥፎ ናቸው አይባልም። በአጋጣሚ ተገናኝተው አይደል እንዴ? ትዳርም እኮ የሚመሰረተው አንዳንድ ጊዜ በአጋጣሚ ተገናኝተን በዚህ ቦታ ተገናኝተን አጋጣሚ ነው ይላል። ታውቂያለሽ? ስለዚህ አጋጣሚውም እግዚአብሔር ካጋጠመሽ መልካም ጓደኛ በጣም እጅግ በጣም ጥሩ ነው።
ትክክል። አንዳንዴ ብዙ ጊዜ ጓደኞችን መርጦ ማየት መልካም ነው፣ በሁሉም ነገር ማለት ነው። ጓደኛ ማለት ከኛ ከአስርቱ ትእዛዛት ወይም ከስድስቱ ቃላት ወንጌል ጓደኛህን እንደ ራስ ውደድ፣ የጓደኛህን ገንዘብ አትመኝ ነው እና የሚለው ጓደኛ ማለት እንደ ራስ ማለት ነው። ራስሽን እንግዲህ እንደማትጠዪው ጓደኛሽንም ደግሞ እንደ ራስሽ ነው መውደድ ያለብሽ። አሁን እጅሽን አንቺ አታስፈልገኝም አትይውም፣
በጣም
አታስፈልገኝም እንደማትይው ጓደኛሽ ደግሞ አታስፈልገኝም አትይውም ማለት ነው። ልክ እንደ አካልሽ እንደ ሰውነትሽ ነው ማየት የምትችይው ጓደኛሽን። የጓደኛህን ገንዘብ አትመኝ፣ ጓደኛህን እንደ ራስህ አድርገህ ውደደው ነው የሚለውና አንዳንድ ጊዜ ጓደኛ ማለት እኮ ሲከፋሽ የሚከፋው፣ ሲርብሽ የሚራበው፣ ሲጠማሽ የሚጠማው፣ አንቺን ሲጠፍሽሽ የሚጠፍሸው አብሮ በቀላሉ ሁሉ ነገር የሚሆንልሽ ነው ጓደኛ ማለት ነው። ብዙ ነገር የሚሆንልሽ ነው። ግን ዛሬ ጊዜ እንደዚህ ያለ ግን
አዎ እንደዚህ ያለ ብዬ ግን አልጠብቅም። በአሁኑ ሰዓት
እኔም በራሴ 100% ማለት ነው። እንደ 100% ከስንት አንድ ይገኝ እንደሆነ እንጂ እንደዛው ነው ሁሉም። አንቺን ሰብሮ
የአሁኑ ጓደኛ ዘመድሽ ካልሆነ፣ ማርያምን ዘመድሽ ካልሆነ፣ ቤተሰብሽ ካልሆነ ያንቺ ትዳር የምትፈልግ፣ ያንቺን ባል ዙራ ጓደኝነት የምትይዝ፣ በእውነት ስንምሽ ጓደኛ ስትይዙ ደግሞ በእውነት እንደው የሀብታም ዩቱብ ተከታታዮች ጓደኛ ስትይዙ ቤተሰብ መሆን አለበት።
ዘመድሽም ያለው ስጋሽ ስለሆነች ነው።
በተለይ ባለትዳር ከሆናችሁ ከባሎቻችሁ ጋራ ከትዳራችሁ ከህይወታችሁ ያች ሴት ባዳ ከሆነች ለእናንተ በጣም እኔ እንጃ በእኔ ቦታ አያስፈልግም ብዬ ነው የማስበው። ምክንያቱም በተለያየ ነገር ገጥሞኛል። እኔ
ነው። ትክክል ነሽ። ብዙ ገጠመኞች ሊኖራ ይችላሉ፣ ግን ሁሉም ነገር ከፈጣሪ ነው የሚሰጥ።
ግን ዘመድሽ ከሆነች ስጋ ነክ ካላትኝ ቤተሰብ ነገር ከሆነች ያ ቤተሰብ ነገር እንትን ይላታል። ጓደኝነቱ እንኳን ልተው ብትል ቤተሰብ እንዴት ቤተሰቤ ናት፣ እህቴ ናት፣ ዘመዴ ናት ብላ ታስባለች። ትዳርሽን አትመኝም፣ ብትመኘውም አታገኘውም። ህይወትሽን አታስበውም፣ አታገኘውም። ምክንያቱም ቤተሰብ ይይዛታል፣ እህት ወንድም ይይዛታል፣ ብዙ ነገር አለ። ጓደኛ መምረጥም እዚህ ላይ ነው፣ እዚህ በትዳርሽ በህይወትሽ የማይገባ ማለት ነው።
እግዚአብሔር መርቆ ይስጥ ነው ትልቁን ነገር ማለት ነው። ጓደኛ ማለት አንዳንድ ጊዜ ጓደኛ እግዚአብሔር መርቆ የሚሰጥ ነው ማለት ነው።
አዎ
ብዙ ሰዎች አሁን ስታያቸው በተለይ ሚዲያ ስታዩ ብዙ የተበደሉ እዮዮ ሲሉ እናያቸዋለን። ብዙዎች ደግሞ ሲመሰጋገኑ ከአንቺ በፊት ያርገኝ ከኔ በፊት ያርገኝ ሲባባሉ እናያቸዋለን። መታደል ይሄን መደራረግ ማለት ግን ከስንት አንዶች ናቸው እንደዚህ የሚገኙት ማለት ነው። ዛሬ ጊዜ አንዳንድ ጊዜ ማስቲካ ሲላመጥ ይላል ቀጭ ቀጭ የዛሬ ጓደኛ ቢቀር ማቆጭ ይባላል ማለት ነው። መባል ያለበትም በዛሬው ቀን ነው ማለት ነው። በዛሬው ጊዜ ማለት ነው። አዲስ አዲሱን አሁን የኛ ጊዜያችን በእውነት አንዳንድ ጊዜ ብዙ ጊዜ ልቤን ይሰብረኛል ማለት ነው።
አዎ፣ በጣም።
እኔ አንዳንድ ጊዜ ብዙ ጊዜ ይሄን ይሄን ብዬ ማለትም አልችልም ማለት ነው። ማለት በተለያየ እንትኖች እንደምኖር የተለያየ ህዝብ ጋር እንደመኖራችን የተለያዩ ሰዎች ልናገኝ እንችላለን ማለት ነው። እኔ ደግሞ አንዳንድ ጊዜ ተፈጥሮዬ ሰው ቅርብ ካልኩኝ በቃ ቀርቤ የውስጤን በቃ አይደለ የኔ መጥፎ ጎን ካለኝ ከዚያ ከመጥፎ ጎኔ ተምረው ወደ መልካም እንዲሄዱ፣ መልካም ጎንም ካለኝ ደግሞ ያን መልካም አርአያን ይዘው እንዲከተሉ ብዬ እነግራቸዋለሁ ህይወቴን ማለት ነው። እና ዙሮው ግን ጉድጓድ ነው የሚቆፍሩልኝ ማለት ነው። ዙሮው ሌላ ነው የሚያደርጉኝ። ያኔ ያለ አይደለ እኔ የራሴን ተሞክሮ ስለነገርኳቸው እንዲበራቱ ስለነገርኳቸው እነሱ ዙሮው ሌላ ነው የሚያደርጉት ማለት ነው። እንደ ሌላ ነው የሚያስበው የሚቆለመሙት ማለት እና አንዳንድ ጊዜ እህቶች ጓደኛ መርጠን የሳቀልን ሁሉ ሰው አይደለም፣ እየሸበሸበ ሌላ የሚያናግረው ሁሉ እንትን አይደለም ማለት ነው። አንዳንድ ጊዜ በእውነት ያመኛል። አንዳንድ ጊዜ እኔ ካለ ነገር በእውነት እህቶቼ እንደኔ የሆናችሁ ልኖሩ ትችላላችሁ። በተፈጥሮ የኔ አንዳንድ ጊዜ ስጫወት ምን ስል ከመካከል ላይ ተረትና ምሳሌ ጨምራለሁ ማለት ነው። እና ይህና ተረት ምሳሌ ግን ስጨምር ብዙ ሰዎች እንትን ይላቸዋል። ያኔ ውሃን ከስሩ ውሃን ከጥሩ ነገርን ከስሩ የሚባል አለ እና ብዙዎች ይችን ተረትና ምሳሌ የሚጨምሩባትን እንትን እያሉ ወደ ሌላ ነገር ይቆለመሟታል፣ ለተለያየ ነገር ያደርጓታል፣ ለተለያየ ነገር ለተለያየ እንትን መባያ ይፈልጓታል፣ ይወስዷታል፣ ለተለያየ ነጥብ ይወስዷታል ማለት ነው። እና ሁሉን ሰው ስንቀርብ የሳቀልን ሁሉ ሰው እንደ ሰው አይደለም። ውስጡ ቂም ይዞ ነውላውን የሚስቅልን ማለት ይሄ ብሎ የሳቀልን ሁሉ ሰው አይደለም ማለት በእውነት ማለት ነው። እና የሳቀልን ሁሉ ጓደኛ እንዳይመስለን። እህቴ ሆይ እህት አለሜ የኔ ውድ የኔ ምን ያለን ሁሉ ከእውነት ከልቡ የሚወደን አይደለም ማለት ነው። እስካለ እስከ ጊዜው ከኛ የፈለገው ነገር እስከሚያገኝ ድረስ ወይም እኛን አሰናክሎ ጥሎ በእኛ መውደቅ እስከሚደሰት ድረስ ይሆናል እንደዚያ የሚለን ማለት ነው እንጂ በእውነት የሳቀልንና የሸፈሸፈን ሁሉ እንደው ወይፍ ላርጋችሁ ያለው ሁሉ እንትና ጓደኛ አይደለም ማለት ነው። በእውነት እህቶቼ ጓደኛ ስንይዝ ራሳችንን ልባችን ከመሰበሩ በፊት እስኪ ያንን ሰው እንመርምረው። እስኪ አቀራረቡ እንዴት ነው ማለት እንዴት ነው እኛ ለኛ የሚቀርብበት አቀራረብ እንዴት ነው? በእውነት በተለይ በአረብ ሀገራት ያለን እህት ወንድሞቻችን ብዙ ብሶትና ብዙ ችግር ያለብንን ማለት ነው። በተለያየ ነገር ማለት ነው። ሰው ብለሽ ተጠግተሽ ሌላ ነገር ነው የሚመጣብሽ፣ ወዳጅ ብለሽ ተጠግተሽ በተለያየ ነገር ስትባባዩ ዙሮ ቁስል ነው፣ ከቁስልሽ ላይ ጨው ነው የሚጨምርብሽ ማለት ነው። ልትነሽ ስትይም ሀያው ላይ ቁስልሽን እየላጠ ነው የሚጨምርሽው በርበሬ ማለት ነው። ሚጥሚጣ ነው የሚጨምርብሽ እንጂ ያንን ቁስልሽን ጠግነሽ እንድትነሽ የሚፈቅድልሽ የለም ዛሬ ጊዜ ማለት ነው። ጨምር በለው ነው ሀያው ላይ። እና ጓደኛ መምረጥ መልካም ነው።
በጣም
ብዙዎቻችን ዝም ባያገኙትን የሳቀላቸውን በተለይ እንደዚህ እረፍት ቦታ ሲወርዱ ስራ ሰርተው ያገኙትን ሁሉ ሰው እየመሰላቸው ጓደኛ ቁጥር ይቀያየራሉ፣ ይደዋወላሉ። እስከ ስንት ትዳር እስከ መበጣበጥ ድረስ የሚደርሱ አሉ ማለት ነው። በቃ ለወንድም ያጋባሻለሁ፣ ለአጎት ያጋባሻለሁ እንደዚህም እየተባባሉ ራሱ ስንት ወደማይሆነ ህይወት እያስገቧቸው ከባል ሚስት እያለው እያወቁ የሰው ሚስት የሰው ባል እያጋቡ ባል የተለያየ በቃ እንደዚህ ስንት የሚበጣበጡ አሉ ማለት ነው። እና እስኪ ለኛ የሆነውን ሰው ቁጭ ብለን አስበን ይህ ሰው እንዴት ነው ጀብ ጀብ ምን ላይ ነበር አባቴ ማለት ነው። አንድ ሰው አጥብቆ ሲቀርብህ ለምን በይው፣ አንድ ሰው አጥብቆ ሲርቅሽ ወይም ሲጠላሽ ለምን ብለሽ ያዡ ላይ ነበርና ሁለቱም ምክንያት አለው ብሎኛል። አሁን አንቺ አጥብቀሽ ስትወጂኝ ከኔ ያየሽው ነገር አለሽ፣ አጥብቀሽ ደግሞ ስጠኝ ስርቂ ደግሞ ከኔ ያየሽብኝ ነገር አለ እና እኒህን ሁለት ነገሮች አጥብቄ መጠየቅ አለብኝ አንቺን ማለት ነው።
አዎ
እና ጓደኛ ስንይዝ መርጠን መያዝ አለብን። ለኛ የማይጎዳውን ሰው የፈጣሪን ቃል የተናገረ ሁሉ ሰው አይደለም ማለት ነው። በአህዛቦችም በሙስሊም እህቶችም ሆነ በፕሮቴስታንትም ሆነ በእኛ በኦርቶዶክስ እምነት ተከታይም ሆነ ሁሉም የፈጣሪን ቃል የተናገረ ሁሉ ልቡ እንትን አሁን እኛ አንዳንድ ጊዜ ብዙ ጊዜ የምንሸወደው በቃ አለ አይደለ ሁሉም የጠቀሰልን ጊዜ አለች ጎበዝ ናት የፈጣሪን ቃል ታውቃለች ምናምን እያልን የሆዳችንን ዝርግፍ አድርገን እንናገርና እዛ ነገ ጧት ሌላ እንትና information ላይ ይገኛል ማለት ነው። እና አንዳንድ ጊዜ እህቶቼ ከኔ ተማሩ።
በዛ በበነገታው ተዘርግተን እንቀራለን።
በቃ ተዘርግተን ያን እየጸጸፈን ለምን እንደዚህ አልኩኝ፣ ለምን አወራኋት፣ ለምን ተጠጋኋት እያልን ሰው እስከ ዘላለሙ ሰው እንድንጠላ ያደርጋል ማለት ነው። በእውነት እህቶቼ ጓደኛ መርጣችሁ ያዙ። ከወዳጅ ንክሻ ከጠላት ንክሻ ከወዳጅ ንክሻ የጠላት ንክሻ ይሻላል ይባላል ማለት ነው። ጠላትስ አንዴ ጠላት ነው፣ ግን የወዳጅ ንክሻ
አዎ ትጠነቀቅበታለህ። ጥላት ነው ብለህ ትጠነቀቃለህ።
እየሳቀ ነው እንጂ አንዴ ነክሶ አይጥልሽም።
ወዳጅ ግን በጣም ከባድ ነው፣ አያደርግም ብለህ።
አንዴ ነክሶ አይጥልሽም። አሁን ጠላት ግን አንዴ ንክስ አድርጎ ይጥልሻል ማለት ነው። ወዳጅ ግን ቀን በቀን አንቺን እያየ ነጥብ እያነሳ ነው የሚነክስሽው፣ ቀን በቀን የሚያቆስልሽው ማለት ነው።
አዎ
አንዴ አንቺን የሚሆንሽን ነገር አለሽ ብሎ አውጥቶ አይጥልሽም።
በጣም
አንቺን አብስሎ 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 ነው አንዴ የሚጥልሽው እንጂ እና ከወዳጅ ንክሻ የጠላት ንክሻ ይሻላል የሚባለው ይሄ ነገር በጣም ትልቅ ነገር አለው። እናቶች ጓደኛ ሲይዙ ወንድም ሆነች ሴቶችም ጓደኛ ሲይዙ መርጣችሁ ያዙ። ነገር ሮሮ ከማለት ዛሬ ለኔ ምን አይነት ሲሆንልኛል ብለን መምረጥ አለብን። ጓደኛ መምረጥና ለማምረጥ ብዙ መዘዝ አለው ማለት ነው። አንዲቱን ባለየም ከመጣች ባልሽን ወይም ሚስትህን ቀምቶ ስንት ነገር ያስለቅሳል ማለት ነው። ወይም ቤተሰብ ሀዚ ሀዚ ምላስ እያሞጣ እንትን ሀዚ ሀዚ እያደረገ ትልቅ ነገር ሊያመጣ ይችላልና ጓደኛ መርጠን መያዝ፣ ጓደኛ መርጠን መታወቅ መልካም ነው። ለምን መዘዙ በኋላ እንዳያመዝንብን ማለት ነው።
እኛም ለጓደኞቻችን ጓደኛ ብለው ሲይዙን መልካም መሆን አለብን። ነገ ጧት መቼም ይቻላል ከንቱን አትተናት እንሄዳለን።
አዎ
በእግዚአብሔር እጅ ስለምንያዝ አንደበታችን ሲዘጋ በዛ ሰዓት ራሱ ከባድ ነው። ስለዚህ መልካም ሆነን ጊዜያችንን እግዚአብሔር ኑ እስካለን ድረስ ሰውም መልካም ሆነን አረጉብን፣ በደሉን፣ አስከፉን ብለን ብድራቸውን እንመልስ ባንል መልካም ነው።
አዎ፣ በጎ ለራስ ደግ ለራስ የሚለው ለፈጣሪ ሰጥቶ
ምክንያቱም ሰጪው እግዚአብሔር ይመልሳል፣ አይመልስም አይባልም። እግዚአብሔር ይመልሳል እንደ እግዚአብሔር ከሰጣችሁ።
እሱ ሁሉ ለእርሱ መስጠት ነው። ብቸኛ በሰዎች ላይ ክፉ ማድረግን አለማሰብ፣ ሰዎች እንበድል ብለን አለማሰብ፣ ሰዎች እንዲህ አድርጊያለሁ ብለን ወደ ራሳችን አለማስገባት እንጂ ያን ሰው የፈለገ ያረገ ቢያረግብን የፈለገ ቢሰራብን የዚያችን ሴትዮ ታሪክ እና እነሱ ይደርሳል ማለት ነው። ለምን ዋጋ ከፋዩ እግዚአብሔር ነው። ዋጋ የሚሰጠው እሱ ልብና ኩላሊትን የሚመረምር ሁሉን የሚመለከት ነው ዋጋ የሚከፍለው ማለት ነው። እንደየስራችን ለተናገርካት ቃል ሁሉ በመጨረሻው ጊዜ ዋጋ ትከፍልባታለህ። በተናገርካት ማለት ነው። በሰፈርከው መስፈሪያ ይሰፈርብሃል። እንግዲህ አሁን እኛ ሰዎችን እንዲያረግ እንዲያረግ ያልን ሰፍርባቸው የለ ኃጢአታቸው፣ እኛም ደግሞ በሰፈር ነው በተናገርናት ሙሉ ቁጥር እያንዳንዳችን ይሰጠናል የዋጋችንን። እና ወደ ሰዎች ከመቀሰር ይቀርም የራሳችንን ማንን ብለን ብናይ ሰዎችን ለማስቀየም ሳይሆን በቃ ለፈጣሪ መስጠት። ትልቁ ነገር እኮ ለፈጣሪ መስጠት ነው። ያነ ሰው ቢሰድበን ያነ ሰው ያረገ ቢያረገን ግን እግዚአብሔር ለፈጣሪ ሰጥት ካረግነው ፈጣሪ እሱ ዋጋ ከፋዩ እሱ ነው። በጎም ካለው በጎ ዋጋውን ይሰጠዋል፣ ክፉም ከሆነ ያነ ክፉ ዋጋውን ይሰጠዋል ማለት ነው። እናቶቼ በጎ ለራስ ክፉ ለራስ የሚለውን መቼም ብዙ እንደተማራችሁበት እንትን እንላለን። እስኪ እናንተም በጎ ሆነን በጎ ሰርተን ክፉ ክፋት ባለብን ያነ ክፋታችንን አርቀን አጠቅለን ወደ በጎ ነገር ወደ መልካም ነገር መጥተን በጎ እየሰራን እንድንሄድ መሆን አለብን ማለት ነው። እስኪ በላይ ሴት አውሪ እንጂ
ምነው እያዳመጥኩ ነው እኮ ብዬ ነው እያወራሽ ስለሆነ።
አንቺም ካለሽ ጣል ጣል አድርጊ እስኪ አንቺ።
አዎ በዚህ እዚች ዓለም እስካለን ድረስ ጓደኞቻችን ሰሩብን ብለን ያንን ክፏቸውን እኛም እንደዚህ ቦታ እንመልስ ማለት የለብንም። እነሱ ክፉ ቢሰሩብን እኛ መልካም መስራት አለብን፣ በመልካም መመለስ አለብን። መልካም ንግግር ከስጦታ በላይ ነው።
በጣም
አንድ ሰው ከፍትፍቱ ፊቱ የሚባል ነገር አለ በሀገራችን ቋንቋ ማለት ነው። እኔ በእውነቱ ነው የምልሽ ከሰው ቤት ሄጄ ወይም ከጓደኞች ቤት ወይም ከቤተሰብ ቤት ሄጄ ያ ሰው ፈገግታ ካለው እኔ ባያበላኝ ባያጠጣኝ ደስታዬ ነው፣ ስቆ ተጫውቶ ከሸኘኝ ማለት ነው። አንድ ሰው ደግሞ ተኮሳትሮ ፊቱን አኮሳትሮ እንዴት ነሽ ምናምን ብሎ ተኮሳትሮ ጥብስ ቢያቀርብልኝ ጮማ ቢያቀርብልኝ ለእኔ በእውነት አይዋጥልኝም። ምክንያቱም ከፍትፍቱ ፊቱ እንደሚባለው ሁሉ እኛም መልካም ነገር ብንሰራ መልካም ነው። መልካምነታችን ለራሳችን ነው። ልክ እንደዛች ሴት እንዳለችው እህታችን ሀብታም እንደተናገረችው እንዳጫወተችን ነው ሁሉ እንግዲህ ሰምታችኋል። እሷ ያደረገችበት መልስ ለልጆቿ ሲሆን ማለት ነው፣ ለዘጋ ልጆቿ ማለት ነው። ስለዚህ ያቺ ሴት መልካም ነገር ሰጥታው ቢሆን ልጆቿ አይሞቱም ነበረ፣ ለዛ ተማሪ ማለት ነው። ግን መጥፎ መርዝ አድርጋ ስለሰጠችው ለልጆቿ ሆነ ማለት ነው። የእሷ ክፋት ለራሷው ተመለሰላት። ስለዚህ እኛም ጓደኞቻችንን አስከፉነ ብለን፣ ጓደኞቻችንን ትዳራችንን በጠበጡ ብለን፣ ጓደኞቻችን የሆነ የተለያየ ነገር አለና መቼም የተለያየ ምክንያት ቢመጡብና በመልካም መመለስ ከቻልን መምከር፣ ካልቻልን ደግሞ መራቅ፣ በእኔ ቦታ ማለት ነው። ካልቻልን አንድ ሰው አስከፋሽ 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 ይቅርታ ጠይቂ፣ ይቅርታ ታደርጊለታለሽ ሁሉንም ነገር። እዛ ከአቅምሽ በላይ ከሆነ ደግሞ ካላስ መተው፣ ያን ሰው መራቅ ብዬ ነው የማስበው። እህቶቼ ይህንን ይመስላል እንግዲህ የሀብታም ዩቱብ ተከታታዮች በጣም ትምህርት አዘል ነገር የተማራችሁ ይመስለኛል። ጭውውታችንም እንደሚያስደስታችሁ ተስፋ እናደርጋለን። Like፣ subscribe፣ comment ጻፉልን። ጭውውታችንን ደግሞ ደስ ካላችሁ እንድንቀጥል ማበረታታት በ comment ጻፉልኝና አበረታቱና ይህንን ይመስላል። እሺ እህታችን ቀጥይ።
አሁን እንግዲህ እህቶቻችን ከጭውውታችን እህታችን እንደተናገራችሁ ብዙ ትምህርቶች እንደምወስዱ ተስፋ እናደርጋለን። እስኪ ለራሳችሁስ እኔስ ብሆን ብላችሁ በዚች ሴትዮ ገብታችሁ እኔ ብሆንስ መቼም በዚች ምድር ላይ ያለነ መቼም ሰው ኩኖ የማይበድል እንጨት ነው የማይጨስ የለምና እስኪ የራሳችን እየተመለስን በእውነት አሁን አንዳንድ ጊዜ ከቤታችን ተሜም ባይሆን አሁን በአንዳንድ በየቤታችን ከተለያየ እንደዚህ በችግር ምክንያት የተፈናቀሉ በዝናብ እጦትም ሊሆን ይችላል፣ በተለያየ ነገር ይመጣሉ በየቤታችን እና እስኪ እነዚያን ሰዎች ምን አድርገንላቸው ይሆን? በእውነት ከምንበላው አጉርሰናቸው ይሆን? ልብስ ኑሮን ትርፍ ልብስ አሰጥተናቸው ይሆን? እስኪ በእውነት አሁን በሰው ሀገር ነን ያለ ነው፣ ብቻ በየሀገራችን ስንሄድ በእውነት እንዲህ አድርጋችሁ እስኪ እንድትንቱ ማለት ነው። በእውነት እኔ ከስደት መቼም ባይባልም አንድ የገጠመኝ ልንገራችሁ። አንድ ትልቅ ሰውዬ ናቸውና በጣም ነው ደስ ያለኝ ማርያም ሳያቸው ማለት ነው። ገና ሀበሩ ምጥት ሲል በጣም ደስ አለኝ። እንዴት እንደኒህ ሰው የእንትን የቤተ ክርስቲያን አባት ናቸው፣ ግን ምንድን ታመህ ተብለው ብር እየለመኑ ነው እየዞሩ ማለት ወደ ሐኪም ቤት የሚሄዱበትኝ እና በዚያን ሰዓት ከእጄም እንኳ ራሱ ብር የለኝም ማለት ነው። ማለት ድንገት ነው እንግዲህ የመጣ ካላሰብኩት ላይ ነው የመጣውና መቼም አንዳንድ ጊዜ ታውቂያለሽ በእጃችን ብር አንይዝም እና ሲመጡ ያን ሰውዬ ሲመጡ በጣም ደስ አለኝ። ሩጬ እንግዳ ያኔ ቤተሰቤ እንደመጣ ነው ሩጬ የተቀበልኳቸው ማለት ነው። እና መጡ። ከዛ ውሃ ቅርብ አድርጌ እግራቸውን እጥብ አድርጌ አይ አለ ማርያምን አንገቱን ድፍት አደረግን። አይ ልጄ፣ አይ ልጄ ጥሩ አላረግሽም፣ ሀራሴ ላይ ምንድን እንትን ክፉ ሰራሽብኝ ምናምን ያን ያለ አይደለ አሁን እንትን እያልሽብኝ ነው በትህትናው ማለት ነው። ደግ አላረግሽም፣ ደግ አላረግሽም ልጄ እንትን እያልሽብኝ እኮ ነው ያለሽ ምናምን ብሎ አንገታቸውን ቅርቅር አድርገው ከዚያ ጥብ አድርጌ ጨርሼ እንጀራ ቅርብ አድርጌላቸው ክክ ወጥ ነበርና ክክ ወጥ ደግሞ አልችልም ልጄ መብላት ነው ደረቋን እንጀራ እንደገና ምንድነው ሽሮ ምናምን አድርጌላቸው ትንሽ ቀመሱ። በእውነት ማርያም አሁን ድረስ ከፊቴ እንትን ይላሉ ማለት ነው። ልጄ እግዚአብሔር ይስጥሽ እንዳንቺ ያሉትን ያብዛው ምናምን እያሉ ብር የለኝም አንዲት 50 ብር ከሀሶኗ ያችን ተበድሬ የሰጠኋቸው ማለት ነው። አባዬ ቢኖረኝ አብልጬ በሰጠኋችሁ ግን የለኝም ድንገት ስለመጡ ምናምን ብዬ አሁን ድረስ በእውነት እነዚያ ሰዎች ከፊቴ ላይ እንትን ብለው ይኖራሉ ማለት ነው። እና እስኪ አንዳንድ ጊዜ በሽታውን የተረሳ የዛን ሰዓት ይሄን ሳረግለት በእውነት ይሄን የሚያደርግ ሰው አለን አለኝ ማለት ነው። እኔ እንግዲህ ከዚህ ሀገር ትንሽ ተምሬ ስለሄድኩ ነው ይህችን ያረኩት ማለት ነው። በቀደም በሰይፍ በእንትና በኮሜዲ ሾት የቀረበች ልጅ በቤት እንግዳ የሚመጣ እግሩን ታጥቢያለሽ ያላት መቼም ፍርዷን አሜሪካ እናደገች እና አፍንጫዋን ኦፍ አፋና ላይ እንኳን የእሱን እግር ላጥባ ላይ አፍንጫዋን ይዛ ኡፍ ነው የምለው ስትል ማርያም አፈሩ ሁላቸውም። እና ሁላችንም እንደ ልንል እንችላለን እና በእውነት
እሷ ታዲያ ተምራለች። አንቺ ርቦሽ ጠምቶሽ እነዚያ ሰዎች የማታውቂያቸው ሰዎች ነይቶ ለዚህ እረፍት በይ አልጋቸውን ለቀው እግርሽን አጥበው ብይ ጠጪ ብለው ቢያስተኙሽ አንቺ እነዛ ሰዎች ምንድን ናቸው ለአንቺ ሲላት በጣም ጥሩ ሰዎች ናቸው አለ። እንደገና መልሳይሽ እንደገና ተረዳት በራሷ ቦታ ሲሆን ማለት ነው።
አዎ አዎ ተረዳች። እና
አንድን ነገር ማሰብ ያለብን በራሳችን ቦታ ቢሆንስ ነው።
በራሳችን ቢሆንስ?
የሚያስደስተንን ነገር እነሱ ሌሎቹም ያስደስታቸዋል። አሁን እኔ ከፍቶኝ ከሆነ አንቺ ካስደሳችኝ ነገ ጧት ደግሞ አንቺ ሲከፋሽ እኔ ካስደሰትኩሽ ያ እንግዲህ እኔ የተደሰትኩበትን ነገር አንቺ ትደሰችበታለሽ። በራሳችን ቦታ ነው ሁሉን ነገር መውሰድ ያለብን።
አዎ እና ያን ሰውዬ እስከሚወጣ ድረስ አንገቱን እየወዘወዘ ማርያምን ልጄ እግዚአብሔር ይስጥሽ የልብሽን ይስጥሽ አሁን ድረስ ይታዩኛል ማለት ነው። ማርያምን ግርማ ሞገሳቸው ትልቅነታቸው እና እንደዚያ ሲሉ በእውነት እንዲህ አይነት ሰው አለ ምናምን እያሉ እንትን ሲሉ በጣም ደስ ይለኛል።
ታደለሽ።
ያለ አይደለ አንዳንድ ጊዜ ይሰድቡኛል ካለኝ ኑሮኝ ተበድሬም ድረስ እንደዚህ ሰርቼ ጋግሬ ሳበላቸው ይሰድቡኛል ሰዎቹ ማለት እናቶች ሰው ያለ ቢል ካላችሁ ወደ ኋላ አትበሉ ለመስጠት እንደ መስጠት ብሎ የሚያስደስት ነገር የለም።
ተከትሎና አይሄድም። መቃብር ቤት በእውነት ስንወርድ አንዲት ነጠላ ነው ተከትለን የምትሄደው።
በጣም
ፎቃችን ቤታችን ተከትሎና አይሄድም። እስካለን ድረስ ባለን በገንዘባችን ባለን ነገር በቃ ለሰማያዊ ቤታችን መስራት፣ ማስጠት፣ ለነዳያን ማብላት፣ ማጠጣት፣ ለእኔ ቢጤ መስጠት ተከትሎና አይሄድም።
በጣም
በእውነት እኔ ይገርመኛል ማርያም።
እንደዚያ
አብሶ ደግሞ እኛ ሸቃላዎቹ በጣም ነው የሚገርመኝ። ከቶ ለምንድን ነው የምንሸቅለው? ይገርመኛል። አይገርማችሁም ግን እናንተ ሸቃላዎቹ?
በጣም
የሳውዲ ሸቃላ ማለት ነው። እኔ ራሴ የሳውዲ ሸቃላ ስለሆንኩ ነው።
አሁን የመዳም ቅመሞች በሚለው ተቀይረዋል። እና መልካም ነገር ከሰራችሁ እስከ ዘላለም ድረስ ደስ ሲላችሁ ይኖራል።
የመዳብ ቅመሞች የሳውዲ ሸቃሎች
ክፉ ከሰራችሁ ደግሞ የዘላለም ጸጸት ሁልጊዜ ለምን ይሄን አረኩ። አሁን ያቺ ሴትዮ ልጆቿን አጥፍታ የዘላለም ጸጸት አለ የተረከበችው እንደዛ ማለት ነው። እና ደግሞ አንድ ጊዜ ከቤተ ክርስቲያን ሰንበት ትምህርት ቤት እንትን ማር ነበርና ደርሼ ስመጣ ማታ ምሽቱ 1 ሰዓት ላይ ውጥት ስል እኮ ያውለፈልፋታል ሴትዮይቱ ማለት ነው።
በጣም
ሰውና እብድ ያረጋታል። እና እባክሽን ስለመቤቴ ከቤትሽ አሳድሪኝ ቤት እንዳለሽ አለች። ከመቤቴ በር ነው እንደዚህ አለች ማለት ነው።
የምር ነው።
እ ቆቦ ማርያም ላይ ማለት ነው። ሰውና እብድ ነው የሚያረጋት። እኔ ያውለፈልፋታል። እዚያ እንደዚያ ስትለኝ ማርያምን እንዲህ ብዬ ልተዋት እመቤቴን ጠርቶብኝ እኔ ደግሞ ማለት ምንም ማድረግም አልችልም ማለት ነው። እንደዚያ ስትለኝ ስለመቤቴ ቤት ካለሽ ቤት ይዘሽኝ ሂጂ ወይም ከደረጃሽ ላይ አድራለሁ፣ ከደረጃው ከግቢውም ቢሆን አድራለሁ አለች። እህቶቼ ጋር ነበርኩኝ። እንግዲህ እህቶቼ መንደሩ ልጆች ሰብስቤ ነው ይዤ የምሄደውና እዚያ እህቶቼ ጋር አብሬ ይዣት መጣሁኝ። ምጥታልነ እኔ ራት እስከማዘገጃጅ ፀጉሯን ፈትታችሁ ጠቧት፣ ልብሷን እጠቡ ምናምን ብዬ ውሃው ቧንቧውም ከዚያው ምቹ ነው። ልብሷን ማጣጠቡላትኝ ምናምን በልብስም ሰጧት፣ ቀያየረች። በኋላ ጀመረ እሪታው። ያዘው ልቀቀው ጀመረ። የእሷ ሳሎኑ ነበር የተኛችው። አይኔ አነጣጠፍኩላት ተኛች። በኋላማ ያዘው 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 ትላለች። እንደው በአርጎ ገባ
ማንን ነው? ምንድን ነው ያዘው ያዘው የምትለው?
እየተያያት እኛ ሰውና ፈር ነው የሚያረጋት ብዬ ሰውና አንዴ ሰው አንዴ እንትን ነው የሚያረጋት ብዬሽ የለ ያዘ ያዘ ያዘው በዚህ አድርጎ ገባ በዚህ አድርጎ ወጣ ትላለች። ያን ጊዜ እኔ ማርያምን በጣም ነው የምፈራው። አንድ የሆነች ሴትዮ በላይነሽ ብሪቱ ታውቂያታለሽ?
በአይኔ እንዴት አላውቃትም። እንዴት ያይናት
ያቺ ቆቦ አርቲ ቀጥላ ቅቤውን ቆለላ የምትዞረው
እኔ አላውቃትም።
ቆቦ አንቺ ያችን ቆቦ ኖሮሽ ማታውቂያችን ባባ ሳብዳትን ሴትዮ ባባ መድኃኒት አድርጎባትኝ አርቱን በሰኞ ገባ እንትኑ በቅቤው ተራ እየቆለለ የምሽያት ጥቁሯ መጸይሙ ባኖክ ያለ በእንትና ባሚናታ ቤቷ
እኔ ጠፍታኛል። ኧረ እኔ ታውቂያት እናቴ ወይ አቋረብዱን ነው የማውቀው።
እሺ ስከጅ ታውቂያታለሽ። እና
አቋረብዱን አውቀዋለሁ።
ከዚያች ሴትዮ አንድ ጊዜ አቅፋኛለች እና ሀክ ሀክ እያልኩ ትምህርቱ እየመጥቼ ማርያምን ግን ያን ጊዜ ተጣጥባለች፣ ልጆቿ አጣጥበዋት አዲስ ልብስ ለብሳለች።
አቀሙ
ደስ የሚልሽ እና ወደ ቤቴ እየሄድኩኝ ሀክ ሀክ ስል እንደው ሩጣ መጥታ እንደው ስግግራ መጥታ አቅፍ አደረገች። እንደው ሐውልት ሆኜ ቁም አልኩኝ። እንደው ምን ልበል አንቃ ገደለች ብዬ ማለት ነው። እንደው ደንግጬ እንደው አይሰለባትኝ እንደገና ለቀቀች። እንደሃም በኋላ ሲለቀኝ ሩጫ ነው የምልሽ መጣ የተከተለችኝ እያልኩ ማለት ነው። እዚያችን ስላየሁኝ ያችን ሴት ስላየው በኋላ ያችን ሴትዮ ቤት ያሳደርኳትም ማለት ነው። ማርያምን ኤልሳም አለች እህቴ የሆነች ልጅም አለች። ያንን ስላየሁኝ ያዘ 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 መጣ መጣ በይ ገባ በይ ከደ ልጄ እንዲህ አድርጎ ልጄ እንዲህ እንዲህ ቦሰት እንደው ማርያምን በቃ እንደው እየመጣ እያነቀችኝ የመሰለኝ እንዴ ብዬ ልተኛ ነው የምልሽ። እንዴ ብዬ አይነጋ የለም ያቺ ሌሊት ነጋኝ። ከዚያ ጠዋት ቤተክርስቲያን እንሂድ ብዬ ይዣት ሄድና ከዚያ ኧረ አልሄደችም መሰለች። እኛ ሄደን ሰላም ብለን መጣነ። ከዚያ ቁርሷን ምናምን እንደው እኔ እንጃ ቤት ትቻት ይሁን ወደ ቤተክርስቲያን ዘናተርን ይሁን ብቻ ውላለች። ከዚያ ማታ ላይ ፈራሁኝ። አንቺ እየዋይ ወይ አንድ ነገር ብታረገን ወይ በአንድ ነገር ብኮንብኝ ብዬ ፈራሁኝ እንጂ ብትቀመጥ ምን ችግር አለው? ቤቱ ብቻውን አይደለ ብቻዬን ቤት ተዘግቶ ያውና ፈራሁኝ። ግን ምግብ ልበላ ለግድ ነው፣ አይዋጣትም። የዋጃ ሴት ናት ደግሞ ታውቂያለሽ፣ ዋጃ ነኝ አለች እና እንደዛ ስትል ማርያምን ያዘ ያዘ ያዘው ልጄ እንዲህ ብሎ እንዲህ አድርጎ እንዲህ ብሎ በዚህ ገብቶ በዚህ ወጥቶ በዚህ አድርጎ ሄዶ እንዲህ ብሎ ድኑ ተውታቲ ወሬው አይያዝም። እንግዲህ ፈጣሪ ሆይ ይቅር በለኝ እኔ ማማ ብዬ ልብሷን በፌስታል ርግ አድርጌ ሌላ ቢጃማ ሰጥቼ የምበላውም ሰጥት አድርጌ እዛ ነያ ወደ ማርያም ብዬ ይዣት እድት አልኩኝ። ከማርያም ለሻርፕም ስጥት አድርጌ ማለት ነው። ብትቀመጥ ደስ ባለኝ፣ ግን እንደዚያ ስትል ፈራሁኝ። እንደዚያ ሲሉብኝ ፈራሁኝ። የልጅ ነገር መቼም ከባድ ነው ብልሽ ትፈሪያለሽ ብቻሽን ከባዶ ቤትና ያችም ሴትዮቱን በላይ ነሽ ብዲቱም ስላስደነገጠችኝ እዛ እንደዚያ ብዬ እንትን አልኩኝ እላለሁ ማለት ነው። እና እነዚህ ነገሮች ደስ ይሏቸዋል። በእውነት ሰዎች ሄዳችሁ በእውነት እኔ 2 ዓመት ስቀመጥ እግዚአብሔር ይመስገን እንደ ኃጢአት እንደ በደል ሳያስብ ግን አንዳንድ መልካም ወንድሞች ጋር እንደዚህ የተለያየ ነገር ስትሰሪ በጣም ደስ ይልሻል። እስኪ መልካም እንሆን፣ ክፋትን አርቀን ለሰው ማለት አሁን አንዳንድ ጊዜ እኔ ማለት ነው መልካም ነገር እያሰብሽ ግን አንዳንድ ሰዎች በመካከልሽ ገብተው ክፉ ነገር እንድታስቢ ክፉ ነገር እንድትሰሪ ያደርጉሻል ማለት ነው። እና ግን ቢሆን እህቶቼ በትም በዚች ሀገር ኑራችሁ ብዙ ፈተና ያልደረሰባችሁ አይኖርም ብዬ አላስብም። ብዙ እህቶች ወግተውና ብዙ ወንድሞች ወግተውና ግን ስራ ለሰሩ ሾላ ጣሩ፣ መልካም ለራስ ክፉ ለራስ፣ ሁሉን የሚከፍለው ፈጣሪ አምላክ ነው። ሁሉን ለፈጣሪ መስጠት ነው ያለብን እና ከዚህች ሴትዮ ተማሩ። መቼም የመዳም ቅመሞች በመዳም ቤት ያለን ብዙ ብሶት አለን። ውስጣችን ወድ ተገልጦ የሚታይ በነበረ እያንዳንዳችን አንዳንድ ደብተር ሙሉ ይሆን ነበር፣ አንዳንድ ጥራዝ ይሆን ነበር ማለት ነው። ተጽፎ ማያልቅ ነበር የውስጣችን ብሶትና የውስጣችን ሮሮና ለፈጣሪ እንስጠው፣ መልካም ራስ ክፉ ለራስ በሚለውና በእውነት እህቶቻችን አበዛንባችሁ። በጣም ብዙ ነገር እንደምትማሩ ብዙ ነገር እንደቀሰማችሁ እንደምትቀስሙበት እንደምትማሩበት ብዙ ተሞክሮም እንደምወስዱበት ተስፋ እናደርጋለን። እንግዲህ ከተመቻችሁም እንዲህ አይነቱ ጭውውት እንድንቀጥል አበረታቱን በ comment ማለት ነው። Like፣ subscribe፣ share እና ቤተሰብ ማድረግን አትርሱ። መልካም ቆዩልን። ያው ከእህቴ ጋር የነበረው ጭውውት ይሄን ይመስል ነበር። እንደዚህኛ ጋር ሆናችሁ መጫወት እንደዚህ አብራችሁ የተለያየ አይምሯችሁን ማደስ የምትፈልጉ ካላችሁ ቤታችን ክፍት ነው፣ መቀላቀል ትችላላችሁ። እህቶቼ ቸር ቆዩልን። መልካም